ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚደርሰው ከመጽሐፍት ገበታ ዝግጅታችን ጀምሯል። ያለፈው ሳምንት አሰባሳቢ ማንነት በአንድ ሀገር ልጅነት የተሰኘው መጽሐፍ ላይ የነበረንን ቆይታ ተመልክታችሁ በተለያዩ መንገዶች ፍቅርና አክብሮታችሁን ለገለጻችሁልን ሁሉ ምስጋና ይድረሳችሁ። ወደፊት ስትገናኙ ብታነሹ ብለህ እንግዳ ታደሰ ለሰጠኸኝ ጥቁምታና ስለ በጎ ቃላትህም አመሰግናለሁ። ዛሬ ደግሞ በሐመር ሕዝብ ባህል ላይ ባተኮረው ተወዳጅ ተከታታይ ethnographic ልቦለዶቹ የሚታወቀውን ደራሲ ፍቅረ ማርቆስ ደስታን ይዤላችሁ ቀርቤያለሁ። ከቡስካ በስተጀርባ፣ ኢቫንጋዲና የዘርሴዎች ፍቅር የደቡብ ኦሞ ቆይታው የወለዳቸው ethnographic የልቦለድ ስራዎቹ ናቸው። አቻሜና የንስር ዓይን የተሰኙ ታሪካዊ ልቦለዶቹ በቀጣይ ያበረከታቸው ሲሆኑ Land of the Yellow Bull የተሰኘው የእንግሊዝኛ ልቦለድንም ሰጥቶናል። ጃገማ ኬሎ የበጋው መብረቅ የተሰኘውን የጀግናውን ታሪክ የያዘ መጽሐፍም እንካችሁ ያለን እሱ ነው። Becoming a Man in Africa እና Black Samurai የተሰኙ እርሱ የተሳተፈባቸው ዶክመንተሪ ፊልሞች በተለይ በአውሮፓ በታዋቂ ቻናሎች የታዩና የተወደዱ ናቸው። በመጽሐፎቹና ዶክመንተሪዎቹ ምክንያትም ለኢትዮጵያ ቱሪዝም ያበረከተው አስተዋጽኦ ከፍተኛ ነው። አሁን ደግሞ የሚሳም ተራራ ሲል የሚሳም መጽሐፍ አበርክቶልናል። ይኸው መጽሐፍ ላይ ከደራሲው ጋር ቆይታ የማደርገው ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። በቅድሚያ የሚሳም ተራራ እንደወጣ ገዝቶ የላከልኝን በመጽሐፍ ላይ ያተኮሩ ፕሮግራሞቼን እየተከታተለ የሚያበረታታኝን የቦስተኑ ወዳጄን ሰለሞን ወልደ መድህንን ማመስገን እፈልጋለሁ። ፍቅረ ማርቆስ ስላበረከትክልን ድንቅ ስራዎችና ግብዣዬን ተቀብለህ ስለተገኘህ እጅግ በጣም አመሰግናለሁ። በጣም ደስ ብሎኛል።
ርዕዮት በጣም አመሰግናለሁ። እኔም እንግዳ አድርጋችሁ ስለጋበዛችሁኝ ከልብ ነው የማመሰግነው።
ረጅም ጊዜ ነው እንደምታውቀው እንግዳ ላደርግህ ስፈልግ ከተወሰኑ ዓመታት በፊትም እንደዚሁ ደውዬልህ ነበር እና በተለያዩ ምክንያቶች አልሆነም። አሁን ተገናኝተናል በሚሳም ተራራ እና በጣም በጣም ደስ ብሎኛል። እስኪ ከመግቢያው እንጀምርና ባለ አምስት ገቢር የሆነውና የሚደጋገመው ህይወቴ ግርም አለኝ። ዋናው ገጸ ባህሪ እኔ ነኝ። መሬት መድረኬ ናት። ዓለም የቲያትር መድረክ ናት። ጊዜም ደራሲ ነው። ለዚህ ሁሉ ተዋናይ እያንዳንዱ ሰው ነው አለ ሼክስፒር። እውነቱን ነው። የተናገረው ዓለም ስለምትባለው ትልቅ መድረክ ነው። በዓለም መድረክ ደራሲው ጊዜ ነው፣ ተዋናዩ ደግሞ እያንዳንዱ ሰው። ምክንያቱም ገቢሩ እጅግ ብዙ ነው፣ ብዙ። ለእኔ ለራሴ ግን መሬት መድረኬ ናት። ዋናው ገጸ ባህሪ እኔ ነኝ። አእምሮዬ ደራሲ፣ ሕሊናዬ ደግሞ ዋና አዘጋጅ ነው። በእኔ በባለ አምስት ገቢር ትንሽ የህይወት ትርኢት ሼክስፒር በሳላት የዓለም መድረክ ደግሞ ከተዋናዮች አንዱ ነኝ። እኔ በሁለት መድረክ ላይ ትወናዬን ተመልከቱ ትላለህና በመግቢያ ላይ እንግዲህ ሁለት ነገር ነው የተሰማኝ። አንደኛው ይሄ ገጸ ባህሪና ተዋናይ የሚለውን ምን እተውናለሁ እያለ ነው ፍቅረ። ምክንያቱም ሼክስፒር ተዋናይ ብሏል፣ አንተ ገጸ ባህሪ ብለህ ራስህን ገለጽከውና ለገንዘብ፣ ለስሜት፣ ለሁለቱም አሊያም በተለያዩ ምክንያቶች ብቻ በፍቃድ ይተውናል ሰው። አይ እኔ ግን ገጸ ባህሪ ነኝ ስትል እኔ ተፈጠርኩ እንጂ መች ወድጄ የምጫወት ነኝ አይነት ነገር አሰብኩኝ። ከዛ ደግሞ አእምሮዬ ደራሲ ህሊናዬ ደግሞ ዋና አዘጋጅ አልክና አይ እንዳሰብኩት አይሆን እንዴ አስባልከኝ። የደራሲ አዘጋጅን እንዴ ያህልን ሚና ደግሞ ወሰደ በህይወት ውስጥ አልኩና እንዲህ እንዲህ እያልኩኝ እየተወዛገብኩ ነበርና ሳገኘው እስኪ ፈታ ፈታ ያደርግልኛል እያልኩ ነበር።
ብዙ ተመራምረሽበታል። እንዳልሽው ገጸ ባህሪ ተዋናይ እንደምታውቂ የሌሎችን ባህሪ ተላብሶ የሚጫወት ነው። ስለዚህ የራሱ ህይወት አለው፣ ግን ደግሞ የራሱ ያልሆነውን ህይወት ተላብሶ እንደ ራሱ አድርጎ የሚጫወት ነው። ገጸ ባህሪ ግን በገሃዱ ዓለም ያለው ገጸ ባህሪ የራሱን እውነተኛ ህይወት የሚጫወት ነው። ሼክስፒር እንዳለው እውነትም ዓለም የቲያትር መድረክ ነች፣ እያንዳንዳችን ደግሞ ተዋናይ ነን። ስለዚህ በዛ ትወና ውስጥ እንደ ገጸ ባህሪ አለውኝ ለማለት ነው። ሁለተኛ ያው እንደምታውቂው በዚህ መጽሐፍ ራሴን ላቀርብ የሞከርኩት ወይም ለሌሎቹ ራሴን ማሳየት የፈለግኩት እንደ ደራሲ control የሚያደርገኝ ከውስጥ የሚመጣ ስሜትና አስተሳሰብ አለ። ያ ስሜትና አስተሳሰብ ደግሞ ስነ ጽሁፋዊ በሆነ መንገድ፣ artistic በሆነ መንገድ፣ በእኔ ውስጥም ከኔ ውጭም እኔን በሚገልጽ መልኩ እና በሚያረካ መልኩ በጥሩ ቃል በጥሩ የሀሳብ ፍሰት እንዲቀርብ ለማድረግ ያው ሕሊናዬ ያንን ስራ ይሰራል ማለት ነው። ደራሲው ደግሞ ፈጠራው ላይ ውስጣዊ ያለውን፣ ብዙ ጊዜ የፈጠራ ሰዎች ሁለት እይታ ይኖራቸዋል። በመጽሐፎቻቸው ሁለት እይታ ያሳያሉ። አንዱ የገሃዱ ዓለም ነው። ሁለተኛው ደግሞ የራሳቸው ውስጣዊ ዓለም ነው።
የምናቡ።
የምናቡ ዓለም፣ የማይታየው imaginary የሆነው subjective የሆነው part ማለት ነው። ስለዚህ ያ part የደራሲነት role ይዞ ዝም ብሎ በ normal በተለመደው ህይወት ሳይሆን በምናቡ ውስጥ ሆኜ የሰራሁትን ላሳያችሁና ተጋበዙልኝ ነው። So መጽሐፉ ያንን ተመርኩዞ፣ ለምሳሌ ይህን መጽሐፍ ስጽፈው አንደኛ በጣም የማውቀው ታሪክ ነው፣ ያለፍኩበት ታሪክ ነው፣ አደራ የተቀበልኩበት ታሪክ ነው። የተደሰትኩበት፣ ያለቀስኩበት፣ ያዘንኩበት፣ የረካሁበት፣ ያመሰገንኩበት፣ ትዝታዎችን ያጣጣምኩበት፣ ያፈቀርኩበት፣ የወደቅኩበት፣ የተነሳሁበት ነው። ስለዚህ እነዛን በውስጥ ያሉትን እውነታዎች በምናብ ከራሴ እንዲወጡ እና በጽሁፍ መልክ ደግሞ ለሌላው እንዲደርሱ፣ ከውድቀቴ ከወድቆ መነሳቴ ሌሎቹ እንዲማሩ በሚል የጻፍኩት ጽሁፍ ነው። ይሄ ሰው አንቺ እንዳልሽው በጣም ተመራምረሽበታል፣ ግን ያንን የሚመለከት ነው እና አጠቃላይ ስሜቴን የሚገልጽ ነው ብዬ አምናለሁ ይሄ part።
እንኳን ጠየቅኩህ። ምክንያቱም ይሄኛውን አይነቱን ነገር ይዘው ሲያነቡት የበለጠ የሚሰጠው ትርጉም አለ ብዬ አስባለሁኝ። የሆነ አሁን ግለ ታሪክ ሲባል ወይንም ደግሞ memoir እሱ ራሱ እያነጋገረ እንደሆነ ያለው ምንድን ነው? ግለ ታሪክ ነው፣ ግለ ማስታወሻ ነው፣ የሁለቱ ቅልቅል ነው እንደዚህ የሚለው ምናልባት እሱም ላይ ሀሳብ ትሰጥበታለህ። ግን የሆኑት ነገሮችን ብቻ አይደለም፣ እንዲሆነ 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 አይነት ነገር አይደለም በህይወት ውስጥ። ከዛ ይልቅ እነዛን ነገሮች እንዴት እንዳየሃቸው ደራሲነትህ እንደተጫነ የሚያሳይ ነገር ነው። እና በሀዘንህ ራሱ በቃ እንዴት አድርገህ ውብ በሆነ መልኩ ሀዘንህን የምታጋባብን፣ ደስታህን፣ ስታፈቅር፣ ስታዝን ደግሞ በደራሲ አይን እየታየ እንደገና ደግሞ እንዴት ነው ለእነዚህ ነገሮች ያለ ምልከታ፣ ሌሎችስ ደግሞ በእንደዚህ አይነት ነገሮች ውስጥ ሰዎች ሲያልፉ ያለው ምልከታስ ምን ይመስላል የሚለውንም አንዳንድ ጥቅሶችንም እንደዚህ አይነት ነገሮችን እያስገባህ የጻፍከው ነው እና በጣም በጣም የወደድኩት መጽሐፍ ነው። በነገራችን ላይ ይሄ ግለ ታሪክ ለማስታወሻ ከሚለው ጋር ተያይዞ ይሄኛውን ላድርገው ብለህ የጻፍከው ነው ወይስ ደግሞ በቃ እኔ የተሰማኝን ነገር ያለፍኩበትን ነገር ልጻፈው ብለህ ስትጽፈው የሆነ የተገኘ ቅርጽ ነው? እሱን እስኪ ትንሽ።
እንደምታውቂው ወደዚህ ወደ አሜሪካን ሀገር ከመጣሁ 15 ዓመት ሊሆነኝ ነው ወይም ሆኖኛል። በ2009 ነው የመጣሁት። So ባሳለፍኳቸው ጊዜዎች አንደኛ ልክ ስሩ እንደተነቀለ ተክል ነው ራሴን ማየው። እንደገና ለመለምለም፣ እንደገና adapt ለማድረግ፣ ህይወቱን ለመልመድ፣ ለመቀበል በጣም ከባድ ነበር። እስካሁን ድረስ ከባድ ነው። ለእኔ ብቻ ሳይሆን በአብዛኛው ምልሽ ስደት ወይ ደግሞ ከሀገር መራቅ የሚያመጣቸው ብዙ እንትኖች አሉ፣ ብዙ እንከኖች። ለምሳሌ አሁን በዓል ነው ዛሬ፣ በዓሉን እያከበርን ነው በውስጣችን በልባችን፣ ግን በተግባር ደግሞ ደመራ አናይም፣ በተግባር ፍቅር አናይም፣ ሰላምታ አናይም፣ ፈገግታ አናይም። ከእህት ወንድሞቻችን በአካል የምናሳልፈው፣ የምንጎራረሰው፣ የምንጫወተው፣ የምንሳሳቀው ነገር የለም። ያንን ስታጪ የሚሰማሽ ስሜት ይኖራል። So 15 ዓመት እንደ ደራሲ በጣም ከሞቀ የስነ ጽሁፍ ህይወት ወጥቼ እዚህ መጥቼ 15 ዓመት almost የዋሻ ውስጥ ጉዞ ማለት ትችላለሽ። So እንደገና መጻፍ ስፈልግ ወደ ራሴ እንዴት ነው፣ ከምን ልጀምር፣ በምን መጻፍ ልጀምር የሚለው አንዱ ትልቁ እንትን ነበር። እንደተለመደው ልቦለድ ታሪኮችን ልጻፍ ወይስ የራሴን ህይወት ልጻፍ? አሁን በእኔ ውስጥ አዲስ ህይወት አለ፣ አዲስ challenge አለ፣ መውደቅ መነሳት አለ፣ ማጣት ማግኘት አለ፣ የመሳሰሉት ነገሮች በራሳቸው ሙሉ ሙሉ የሆኑ ሊወጡ የሚገባቸው ናቸው። እርግጥ ነው የህይወት ታሪክ እንደምታውቂው ከእስከ የሚሄድ ነው። አብዛኛውን ጊዜ የህይወት ታሪክ ሰዎች ከሞት በኋላ ሊሆን ይችላል። በህይወትም እያሉ በቃ
ሌላ ሰው
ሌላ ሰው ሊጽፍላቸው ይችላል። Autobiography ም ቢሆን ረጅም የህይወት ዘመንን እያካተተ ነው የሚሆነው። ይሄ ግን memoir አዲስ የአጻጻፍ ስልት ነው። በተለይ በዚህ በምዕራቡ ዓለም እንደምታውቂው በጣም የተለመደው ነው። Memoir የተወሰነ የህይወት ክፍልሽን መዘሽ ታወጪና ወደፊት ወደኋላ መሄድ ትችያለሽ። በህግና በደንብ እንትናቲም ልክ እንደ አጭር እና ረጅም የመኪና መብራት እይታሽን እያሰፋሽና እያሳጠርሽ ወደ ውስጥሽ የምታይበትና ከውስጥሽ በጣም selective የምትያቸውን አንቺኑ ልብሽን የሚነኩትን፣ አንቺኑ አስተምረውሽ ያለፉትን፣ ጠቃሚ እንቅፋቶች የሆኑትን እና የወደቅሽና የተነሳሽበትን። እንደምታውቂው በጣም ያተኮርኩት ስኬት ላይ አይደለም፣ መውደቅ መነሳት ላይ እና እንዴት ወድቆ መነሳት ይቻላል፣ እንዴት ሞራልን ጠብቆ ከወደቁ በኋላ ራስን ማስተካከል ይቻላል፣ እንዴት በችግር ውስጥ ወደ ህይወት የመጡ ሰዎችን እንዴት አድርጎ ማመስገን ማስታወስ ይቻላል፣ እንዴት አደራን መመለስ ይቻላል። አደራ ስልሽ ብዙ በጎ ነገር የሚያደርግ አጋጣሚዎች አሉ። ስለዚህ እነዛ ነገሮች እነሱን ወደ ዳር ላስቀምጣቸው አልቻልኩም። በቃ ገፍተው መጡ ማለት ነው። ስለዚህ በአማርኛ አጻጻፍ የህይወት ታሪክ ወይም ግለ ታሪክ ነው የነበረው። በሀገራችን የለመድኩት እንደዛ ነው። ግን memoir ያልተለመደ ነው። ስለዚህ ይህንን ያልተለመደውን የ memoir ወይም ቅንጫቢ የህይወት ታሪክን ለማቅረብ ሙሉነት ባለው መንገድ ፈጣን በሆነ የአጻጻፍ ስልት ስሜት ስጋና ስሜት ያለው፣ እውነት ያለው፣ ውስጣዊ የሆነውን ዓለም፣ ውስጣዊ የሆነውን ህመምና ደስታ ሊያሳይ በሚችል የስነ ጽሁፍ ተግባራት ለማቅረብ ጥረት አደረግኩ ማለት ነው። ስለዚህ ስላልተለመደ ትንሽ አስቸጋሪ ነበር፣ ግን በውስጤ የቆየ ስለሆነና ልውጣ የሚል ስለነበር ልክ እንደ እንዴት ነው አሸንፎሽ የሚወጣል። አንዳንድ ጊዜ የተፈጥሮ ነገር ልትቆጣጠር የማትችይው እና እንደዛ አሸንፎ የወጣ፣ ሲወጣ ደግሞ እያለቀስኩ፣ እየሳቅኩ፣ እየተደሰትኩ፣ ጥሩን እያሳብኩ፣ እያመሰገንኩ የጻፍኩት ስራ ነው።
እንኳን አንተ እኔም ሳነበው እንደሱ አይነት ስሜት እየተሰማኝ ነው። እንኳን ያለፍክበት ማለት ነው። ቆንጆ አድርገህ ስለጻፍከው ነው። እንደዚህ ስለታለፈ ብቻ ተመሳሳይ ስሜት ማጋባት አይቻልም። ቆንጆ ተደርጎ ባይጻፍ ብዬ አስባለሁኝ። እና እንደው የሜሞየርን ነገር ስታነሳ ወደኋላ ወደፊት የመሄድ ነፃነቱን ስታነሳ ከዛ አንጻር ቀለል ሊል ይችላል። በሌላ መልኩ ደግሞ ምንድን ነው የምመርጠው? የትኛውን ነው ከዚህ ከሰፊ ሁሉ ነገር የቱን ነው የምመርጠው? ምን ላይ ነው የማተኩረው? ምንድን ነው የመጫወቻ ጉዳይ የሚሆነው የሚለው ደግሞ ራሱ በጣም መምረጥ ከባድ ነገር ሊሆን ይችላል ብዬ አስባለሁ። አንዳንዴ ከዳር እስከ ዳር ከመሄድም የበለጠ እና እሱን ነገር እስኪ ትንሽ አጫውተን።
እውነት ነው የምልሽ፣ ብዙ ነገር ነው የምናሳልፈው እና መምረጡ በጣም ከባድ ነው። ብዙ ሁሉም የየራሱ ትዝታ፣ የየራሱ ውበት፣ የየራሱ pain፣ የየራሱ መውደቅ መነሳት አለበት። ግን ምንድነው አረግ የነበረው፣ ልክ መጽሐፍ ልጀምር ስል ያው አእምሮዬ ዝግጁ ሆነ እና አብዛኛውን ጊዜ እኔ የምጽፈው ጠዋት፣ በጣም በጠዋት እነሳና እስከ ቀኑ 5 ሰዓት 4 ሰዓት ድረስ ነው የምጽፈው። ከዛ አነባለሁ ወይ ደግሞ የምሰራው ስራ እሰራለሁ እንጂ እንትን አልልም። እና በዛን ጊዜ ምንድነው የማደርገው? ዝም ብዬ አእምሮዬን ነፃነት ሰጠሁት። ውስጤ ያሉ የተለያዩ ነገሮች አሉ። So ከነዛ ውስጥ ራሱ በቃ ልክ እንደ ኩልል ብሎ የሚወጣ፣ እኔ እወጣለሁ ብሎ ወደ ላይ የሚመጣ ኩልል የሚል አለ እና ሌላው እንዳተላ ከታች ይሆናል።
ከታች።
ከዛ ውስጥ ነው የሚወጣ። ብዙ ነገሮች አሉ እዛ ውስጥ፣ ብዙ የተከማቹ ትዝታዎች፣ ልምዶች አሉ፣ አጋጣሚዎች አሉ። ስለዚህ ጥልል ብሎ የመጣ አእምሮ ውስጥ ያገኘሁትን ያው ቅድም እንደተባባልነው ስነ ጽሁፋዊ በሆነ መንገድ፣ ምናብ በምናብ በተሞላ መንገድ፣ ምናብ ሁልጊዜ የፈጠራን ስራ የሚያሳምረው I think የምናብ 90 almost 90% የሚሆነው ምናብ ውስጥ አእምሮ መግባት መቻል አለበት። ስለዚህ ምርጫው ከአእምሮዬ ጋር አእምሮ ያመጣልኝን እኔ ባዘውም እንደ ደራሲ ግን ደግሞ የሚመጣውን ጠብቄ ከዛ ውስጥ የጠለለውን ኩልል ያለውን ለመውጣት ዝግጁ የሆነውን እኔም ለመጻፍ የማያስቸግረኝን እና ሌላውም ሰው ቢቀምሰው ቢያጣጥመው ይጥመዋል፣ ይደሰትበታል ብዬ የምለውን ሰራሁት ማለት ነው። So cleansed የሆነ በጣም የተጣራ refined የሆነ ስራ ነው ለእኔ ከኔው የወጣ ማለት ነው።
ደስ ይላል በጣም። ቅድም ያልኩህ የሆኑ እንደዚህ ሆነ ከሚለው ነገር በላይ ወይንም ደግሞ እሱን ይዘህ ግን ደግሞ የምታይበትን መንገድ ወይም ደግሞ ሌሎች የሚያዩበትን መንገድ የምታሳየን ነገር አለ። ሌላው ቀርቶ የእናትና የአባትህን ስትጀምር ያለው ክፍል ላይ ራሱ እንደዚህ አይነቱ ነገር ላይ ነው ያተኮርከው። እምዬ ብለህ እናቴ ለአባቴ የሰጠችው ገጸ በረከት ራሷን ነው፣ አእምሯ፣ አካሏ የእሱ ነበር። ለሁሉ ነገር እሱን ጠይቁት፣ እሱን አስፈቅዱት ነበር መልሷ። አክብራ ማስከበር፣ አድንቃ ማስደነቅ ነበር ተቀዳሚ ተግባሯ። እሱም ያለፈ ታሪኩን የሚሸፍነውን ጭንብሉን ሳያወልቅ መከራና ችግርን እየተጋፈጠ የቤቱን ቀዳዳ ሲሸፍን ኖሯል እያልክ በምትነጋገሩበት ወቅት ስላለው ስለ አስተሳሰባቸው የምታስተላልፍልን ነገር አለ። ሰው እንዴት ሌላውን ሰው ሁሌ ያስቀድማል? ይህ በዚያ በእምቦቀቅላልነት ዘመኔ ያስገርመኝ የነበረ ጥያቄ ነው። ሼክስፒር በጥያቄው መሆን ወይም አለመሆን ያለው ይህን ሳይሆን አይቀርም። ሚስት መሆን ወይም አለመሆን፣ ባል መሆን ወይም አለመሆን፣ ሰው መሆን ወይም አለመሆን። ዋናው ጥያቄ ይህ ነው፣ መልሱን በውስጡ የታቀፈ። እምዬ አባቴ ጋር ስትጋቡ እሱ ጥሎሽ ሰጠሽ፣ አንቺስ ለአባቴ ምን ሰጠሽው? ሴት ልጅ ባሏን ስታገባ ሁለት ነገር ለባሏ ትሰጠዋለች፣ አካሏንና አእምሮዋን። ጥሎሽ የባህል ደንብ ነው። አባትህ ፍቅር ሰጠኝ፣ ሕግ አወጣልኝ፣ ሕጉን እኔ ያስፈጽማለሁ። እሱ ያለውን አክብራለሁ። እሱ ያስደስተኛል፣ ይንከባከበኛል፣ ይጠብቀኛል፣ ይሞትልኛል። እኔ አካሌንና አእምሮዬን ቁልፍ ሰጠሁት፣ እሱ ደግሞ በሚታይና የማይታይ መንገድ የማፍቀሪያ ልቡን ሰጠኝ ብላ ሳቀች። እምዬ አሁንም ጋብቻ እንደዚህ ነው? ፍቅሩ ይህ ከባድ ጥያቄ ነው ልጄ። ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። በ8ኛው ሺህ ባልና ሚስት የሚቀዱበት ወንዝም ይደርቅ እንደሆን እንጂ ዘመኑ እየተበላሸ እኮ ነው። የምታደርጉት ቃለ ምልልስ ራሱ የሆነ ተውኔታዊ የሚመስል በጣም ደስ የሚል ነገር ነው ያለው። እና አንደኛ እናትና አባትህን ያጣኸው የ12 የ13 ዓመት ልጅ ሆነ ነው እና ያንን እንዲህ በዝርዝር ማስታወስ የተባባላችሁትን ነገር እንዳልኩትም ደግሞ በተለይ አስተሳሰባቸውን የሚያሳየውን አይነቱን ክፍል ነው የምታተኩርበት እና እሱ ራሱ በጣም አስደንቆኛል። ትንሽ ብትነግረን ደስ ይለኛል።
በጣም ጥሩ part ነው ያነሳሽው። አንዳንድ ጊዜ ለእኔም በጣም የሚደንቀኝ ነገር በቅርብ ጊዜ የሆኑ ነገሮችን ላላስታውሳቸው እችላለሁ። በጣም እንዴት ነው ግለጻቸው ብባል ለመግለጽ የሚያስቸግሩኝ ነገሮች አሉ። ደግሞ በቃ
በጣም የራቁት ነው።
ጊዜ ቢሄድ እንኳ ማትረሹ ነገር ደግሞ አለ። አብዛኛው እዚህ ጋር እንደ ታሪክ ያወጣሁት ያ ጊዜ fade የማያደርገው part ነው። በጣም ትኩረት ለማድረግ የሞከርኩት እና እናቴ በጣም መቀርባት ፍቅር የሰጠችኝ፣ በዛ ደግሞ ሁሉን ነገር መያዝ በሚችል አእምሮዬ በጣም መያዝ በሚችልበት ጊዜ ለአባቴ ትሰጠው የነበረው ነገር፣ በቃ እሱን አክብሩት የምትለው ነገር፣ እሷ ራሷ የምታሳየውና የምትሰጠው ፍቅር። አባቴ በጣም ዝምተኛ ነበር፣ ባይተዋር ነበር። ነገር ግን እሷን ባያገኝ ኖሮ እንዴት
ይቅርታ ፍቅረ፣ ትንሽ እየተቆረጥክ ነው። ትንሽ ዝቅ ነገር። እሺ።
እሷ ባትኖር ኖሮ ይህ ነው የእሱ ህይወት ሙሉነት አይኖረውም ነበር። ስለዚህ እሷ እንዳለችው እኔም እንደተረዳሁት ባልና ሚስት ከመጋባታቸው በፊት አንዱ የአንዱን ክፍተት ለመሙላት ሙሉነት የሚያገኙት አንዱ በሌላው ነው። ስለዚህ መሆን አለመሆን ማለት ጋብቻ ትልቅ የህሊና ውሳኔ የሚጠይቅ ነገር ነው። ራስን ለመስጠት የምትዘጋጅበት ነው። ካለበዛ አለመስጠት፣ መስጠት ወይም አለመስጠት፣ መሆን ሚስት መሆን ወይም አለመሆን፣ ባል መሆን ወይም አለመሆን። ይሄ በጣም ቀይ መስመር ያለበት እንትን ነው። ካለበለዛ አንዱ አንዱን ሊያስከብረው አይችልም። አንዱ ለአንዱ መከታ ሊሆን አይችልም። አንዱ የጎደለውን ሌላውን ሊሞላ አይችልም። ስለዚህ እናቴ የአባቴን ክፍተቶች ሞልታ አስከብራው አስደስታውና ሙሉነት እንዲሰማ አድርጋ ነው የኖረችው። Even ስትሞት ደግሞ እሷ ነች የቀደመችው። እሷ በሞተች ልክ በአንድ አመቱ ለገና almost same time ነው የሞቱት። እሱም የተከተላት። ያ ደግሞ የሚያሳየው ምልሽ ምን ያክል በሁለቱ መካከል
ትስስሩ።
ፍቅራቸው። የእናቴና የአባቴ ግንኙነት ለእኔ ትልቅ lesson ነው። ሳስታውሰው በጣም ይገርመኛል። ያኔም እንደጠየቅኳት ምናልባት በዛ እድሜ እንዴት ያን ጥያቄ ልጠይቅ ቻልክ? በእርግጥ ደራሲነቴን ያወቅኩት ቆይቼ ነው። የስነ ጽሁፍ አቅም ችሎታ እንዳለኝ ያወቅኩት በጣም ዘግይቼ ነው። ነገር ግን የምጠይቃቸው ጥያቄዎች በጣም ትንሽ ጠንከር ይሉ ነበር። ለመረዳትም ታላላቆችን ለመረዳት በጣም አስቸጋሪ አይደለም። የማይገቡኝ ነገሮች ነበሩ፣ እውነት ነው። ግን የሚገቡኝ ደግሞ ነገሮች አሉ። ለምን እንደሆነ አላውቅም። የሚገባኝ አለ፣ የማይገባኝ አለ። Even በትምህርት ዓለም እያለ ለአስተማሪዎቼ አስቸግር ነበር። አንድ የአንድ አስተማሪ፣ የአማርኛ አስተማሪያችን 12ኛ ክፍል አስታውሳለሁ። በየክፍሉ አንድ ጥያቄ ሲጠይቅ ቆይቶ እኛ ክፍል ደረሰና ከዛ እኔን ጠየቀኝ ማለት ነው። ብዙ ተማሪ እንደተለመደው እጁን አላወጣም እና እኔ ግን በቀላሉ ያን ጥያቄ መለስኩት። አስተማሪያችን በጣም ደስ አለው፣ በጣም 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 ደስ አለው እና እንትን ብዕሩን ሸለመኝ። ከዛ በሌላ ጊዜ ሌላ ጥያቄ ይዞ መጣ። ቀላል ጥያቄ እና ሲጠይቅ የክፍሉ ልጆች በሙሉ እጃቸውን አወጡ። እንደሚመስለኝ ማዳላት ፈለገ ለእኔ ማለት ነው። አንተ ንገራቸው አለኝ። እኔ እጄን አላወጣውም ነበር። ያን ጥያቄ ግን አላውቀውም፣ መልሱን አላውቀውም። እሱ አንተን ከየቱ ልመድብ ብሎ የገረመው ሁኔታ እንትን ይለኛል።
በጣም ይገባኛል የምትለው ነገር የሚገርም። መጽሐፉም ላይ አንዳንዴ የሆነ ሀሳብ፣ አመለካከት እንደዚህ መግባት ሌላ ነገር ነው። ግን በስሜት ደረጃ በልምድ ደረጃ ያው ይሄ ነው ይሄ ነው ለጊዜው አይደለም እና በጣም በጣም የምጋራው ብዙ ነገር አለ መጽሐፉ ላይ በጣም ስሜታዊ የሚያደርገኝ እና እየገረመኝ ነበር። አሁን የምትለው ነገር ደግሞ እናቴና እህቴ ደጋግሞ ይሉኛል። አሁን አስተማሪ ያለህን ማለት ነው። እናቴ እንዴ ደነዝ የምሆንባት ነገሮች አሉ የሆኑ የማይገቡኝ ምናምን ነገር እና ምንድን ነው ቆይ እኔ የሆነ ማልገባት ነገር አለና እንደዚህ የሆኑ ትልቅ የሚባሉ ነገሮች የሚገቡሽ፣ እንደዚህ ጥሩ ውጤት የምታመጪ ምናምን ልጅ ደግሞ እንደዚህ አይነት ነገር ደግሞ የማይገባሽ የምትለኝ። እና እህቴ ደግሞ እንደዚህ አውቀሽ ነው ወይስ የምርሽ ነው? አይ እውነቴን ነው፣ የሆነ ድንዝ ብዬባት ማለት ነው። እና የሆነ ለራሴ አይገባኝ፣ ምንድን ነው የሚገባኝ ምንድን ነው የማይገባኝ ማለት ነው። እንደዚህ የምለው ነገር አለና እየገረመኝ ነው የሰማሁት በጣም። አሁን የተናገርከው ላይ ደግሞ ይሄ ሚስት መሆን አለመሆን፣ ባል መሆን አለመሆን የጻፍከውም ላይ ማለት ነው እና እናትህን አስተሳሰብ እንደዚህ የገለጽክበት ግን ደግሞ አንተም የምትጋራው የሚመስለው አይነቱ ነገር፣ ከዛ ወደ ሀመሮች ደግሞ በኋላ ስንሄድ እንመጣበታለን። አኗኗር ስትገልጽ እሱን ነገር ሳይ ይሄ በጣም ባህላዊ የሚባለው ነገር ወይ ደግሞ የገጠር ልበለው I don't know ትውፊታዊ እንደሱ አይነቱ ነገር የእውነትም በጣም የሚመስጥህ፣ እንደሱ አይነቱን ኑሮ የምትወድ እንደሱ አይነት ነገር ነው የሚሰጠውና እንደው ግድ ሆኖበት ነው እንጂ ፍቅር መኖር የሚፈልገው ልቡ ያለው አይነት ነገር እያልኩኝ። እና ስለዚህ የእናትህ ብቻ አይደለም አንተም የምትጋራው አይነት ነገር ብዬ የማስበው እንደሱ አይነት የተበየነውን ይሄ የትዳሩ እንዲህ እንዲህ አይነቱን ነገር እና እሱን እስኪ ትንሽ ሂድበት።
Yeah, even ልክ ነሽ። በጣም ዝም ለምሳሌ በጣም ኃላፊነት የሚሰማው፣ ማፍቀር የሚችል ሰው፣ ልቡ ቅን የሆነ ሰው በጣም ይማርከኛል ሁልጊዜ ማለት ነው። ለሌላው መኖር የሚችል ሰው ሁልጊዜ ይገርመኛል። ነገር ግን እዛ በምኖርበት ጊዜ በወጣትነቴ ወላጆቼ ከሞቱ በኋላ የሚያቀርብሽ ልክ አንዳንድ ጊዜ ጥጃዎች እናቶቻቸው ሲሞቱ፣ የከብት ጥጃ እናቶቻቸው ሲሞቱ የሚያጋጥማቸው ምንድን ነው? ያም ይወጋቸዋል፣ ያም ይወጋቸዋል፣ ያም ይገፋቸዋል። መውጋቱ ባይኖር እንኳ የሚገፋቸው እና ብቻቸውን cornered እየሆኑ ነው የሚሄዱት። ራሳችን እኛ ደግሞ ሰዎች psychologically ውስጣችን ሀዘን በሚኖርበት ጊዜ ትራስሽን ይዘሽ ታለቅሻለሽ ምናምን፣ አእምሮሽ ውስጥ ራስሽን ታገዪውና ሰዎች ያገለሉሽ ይመስልሻል ምልሽ confront ማድረግ እንደዛ እንደዛ።
ባይሆን እንኳን ያ
ስለዚህ ያንን እናትና አባቴ ጋር ያየሁትን የፍቅር ግንኙነት፣ መስዋዕትነት፣ መሆን አለመሆን ህይወት እያጣሁት መጣሁኝ። ስለዚህ ወደ ትምህርትም ሲሄድ ምናምን ስል በውስጤ ረሃብ ነበር። ያ ህይወት የት ሄደ? ያ ፍቅር የት ሄደ? ያ ማህበራዊ የሆነው ነገር የት ሄደ? እና ነፍሴ የምትፈልገው ነገር አላት፣ ግን ያንን የማገኝበት በቃ ግራ ገባኝ ነው somewhere በቃ የሆነ ግራ ግብት ይልሻል። በዛ ላይ ደግሞ መከራዎች፣ ችግሮች እየተደራረቡ ሄዱ። Maybe psychologically አእምሮዬ ውስጥ negative እየተፈጠረ negative ነገሮች እየተፈጠሩ ሲሄዱ እነሱ ራሳቸው ይሄ አስቸጋሪ ውድቀት፣ መከራ፣ ችግርን እንትን እያለ ሄደ። መታሰር ምናምን መጣ ነው። ያ ደግሞ የበለጠ ነገሮችን escalate እያደረጋቸው ሲመጣ መጨረሻ ላይ ወደ ሀመር የመሄድ እድል ሳገኝ፣ ሀመሮችን ሳገኝ፣ ገና ገና ተፈጥሮን ሳየው ተፈጥሮ ራሱ በቃ መዓዛው፣ ውበቱ፣ መረጋጋቱ፣ የወፎቹ ዝማሬ፣ በቃ አጠቃላይ የሰዎች ከሰዎች ጋር ያለው ውህደትና ቁርኝት በአንድ ጊዜ በቃ የሆነ በቃ ጠፍቶኝ ያገኘሁት አይነት ሆኖ አገኘሁት። ከዛ በኋላ በሚቀርባቸው ጊዜ አንዱ ለሌላው ያለው ፍቅር፣ መመሳሰሉ፣ አንድ አይነት አለባበስ ስምልሽ እንደ ጎረቤትሽ መሆን እንጂ ምኞትሽ ሁሉ እንደ ጎረቤትሽ መሆን፣ ከሌላው ጋር አንድ መሆን ነው እንጂ የተለየ መሆን አይደለም። እኔ የመጣሁበት የህይወት ልምድ ደግሞ መለየት በቃ ትዝ የሚለኝ አዲስ አበባ ሱቅ ውስጥ የምናውቃቸው ሰዎች የማውቃቸው ሰዎች ይጠሩኝና አዲስ ማንም ያላረገው ጫማ አለ፣ ማንም ያለበሰው ጃኬት አለ ምናምን ነው። ማንም ያለበሰው እንደ ትልቅ የ advertisement እንትን ነው። እዛ ግን ሲሄድ በቃ ከጎረቤታቸው ጋር አንዴ መሆን ነው።
አንድ አጋጣሚ ትዝ ብሎኝ እኮ ነው።
ስለዚህ
ልብስን አስወልቀው እየተቀባበሉት እየለበሱ።
ያ ስለዚህ ወይ በጭንቅላቴ የቆምኩትን ወደ እግሬ መለሱኝ፣ ብቻ ምቾት ወደሚሰማኝ ህይወት መለሱኝ። ከዛ በየዕለቱ በቀረብኳቸው ቁጥር ሰው በመሆን ብቻ ተቀበሉኝ። ሰው በመሆን ወደ ቤታቸው ወሰዱኝ። ሰው በመሆን ልጃቸው አረጉኝ። እምልሽ ልጅ አባትና ልጅ ለመሆን ምንም አይነት መስፈርት የለውም። ሰው መሆን በቂ ነው። የሁለቱ ወገን ፍላጎት ካለ አባትና ልጅ መሆን ይቻላል። Even ጊዜ ዋጋ የለውም። መብለጥ ማነስ፣ ሕፃን ምናምን የሚል ሳይሆን በማንኛውም እድሜ ልጅ መሆን ትችላለሽ። አባት ለታናሼ አባት ልሆን እችላለሁ። አባትነት
የእድሜ ጉዳይ
መሆን መፈለግ ነው። ቅድም ያልነው መሆን ነው። በቃ መሆን አለመሆን አይነት ነው። በቃ አባት መሆን እችላለሁ፣ ልጅ መሆን እችላለሁ። ምርጫሽ ነው። ስለዚህ ልጅ መሆን ነበር የኔ ፍላጎት። ስለዚህ እነሱ ደግሞ አባት እናት ሆኑ። ስለዚህ ለአባትና እናቴ በወላጅ እናትና አባቴ ካገኘሁት በቃ እኩል ወይም የተሻለ ፍቅርን፣ ደስታን፣ ሙሉነትን ሰጡኝ ማለት ነው።
ይገርማል በጣም። ስለ አባት ደግሞ ጥቂት እንባባል እስኪ። አሁን ላይ ቆሜ ሳስታውስ አባቴ ጥበቡን ከማካፈል ይልቅ እምነቱንና ስነ ምግባርን ነው እኛን ማስተማር የሚቀናው። በልጅነቱ ስለነበረው ጎረምሳ እያለ መስመር ያለፈበትን በአጠቃላይ የህይወት ልምድ የቸረችውን ጥበብ ዶክመንቶቹን በሚያስቀምጥበት ሳንዱቅ በጓጉንቸር እንደቆለፈው ነው ያለፈው። ልጆችን የማይችሉትን ማሸከም ምን ይረባል? የራሳቸውን ሸክም ህይወት እንደኛ ቀርቅባ ትጭናቸው የለ? ሸክም የሚቀንስ እንጂ የሚያከብድ ፈሪ ወላጅ ነው ለኔ። እነዚህም ቦቀቅላዎች መማር ያለባቸው እንዴት እንደሚኖሩ ሳይሆን ለምን እንደሚኖሩ ነው። እንዴት በመከራ እንደሚያልፉ ሳይሆን እንዴት መከራ የማይቀር ክስተት እንደሆነ እንዲያውቁ፣ ምን እንደሚበሉ ሳይሆን ለምን እንደሚበሉ፣ ማንን እንደሚያገቡ ሳይሆን ለምን እንደሚያገቡ ማወቃቸው ነው። እምነት መቀበል ነው። ስነ ምግባር ደግሞ አብሮ የመኖር መርህ ይል ነበር። እሱ ሲናገር፣ ሲያዳምጥ፣ ሲመልስ ያሳዝናል፣ ዝም ያሰኛል ትላለህና አባትን የምትገልጽበት መንገድ ራሱ ይገርማል። እንደተቆለፈበት ስላለፈው ዶክመንቶቹ የምትናገረው ስላልነገራችሁ የህይወት ክፍል እህትና ወንድሞች ቤተሰቦች ደስተኛ እንዳልሆኑ በዛ አንተ ግን እንኳን አልነገረን አይነት ነገር ስለማይቻል ነው ያ የፈሪ ወላጅ ባህሪ ነው ብሎ ስለሚያስብ ነው ልጆች የማይችሉትን ማሸከም። ይገርማል። ትንሽ ትንሽ በደንብ።
መሪ ስትሆኚ፣ አባት ስትሆኚ፣ መሪ ስትሆኚ የምትሸፍኛቸው የራስሽን መከራ የወደቅሽበት ያ ልጅ ይሸከመዋል አይሸከመውም፣ ጥላቻ ሊሆን ይችላል፣ በቀል ሊሆን ይችላል፣ መከፋት ሊሆን ይችላል። የደረሰብሽን መጥፎ ነገር ለልጆችሽ ማሸከም የለብሽም። That's why አሁን በብዙዎቻችን ጥላቻ ምናምን በውስጣችን የተፈጠረው ወላጆቻችን ምንም ሳይመርጡ ነው የሚነግሩን። የኔ አባት ያደረገው የነበረው ምንድነው? እምነቱን የደረሰበትን ችግሮችን ካለፈ በኋላ እምነቱን በቃ
ከዛ ውስጥ የተማረውን አንተ ጋር ቢደርስ ጥሩ ነው ብሎ የሚያስበው።
የተማረውን ጭማቂውን፣ አዎ፣ የመጨረሻውን ስነ ምግባሩን እንዴት ነው ሰው ማክበር አለብህ፣ ሰው መውደድ አለብህ፣ ይቅር ማለት መቻል አለብህ፣ ጎረቤቶችን ማክበር አለብህ አይነት ነገሮች ስነ ምግባር ነው የሚነግርሽ። እምነቱን ደግሞ በቃ የሚያምንበት እግዚአብሔር ነው። በእግዚአብሔር ማመን አለብህ። እግዚአብሔር የሻቱትን ይሰጣል። መከራና ስቃይ መቀበል ሃይማኖታዊ መንገድ ነው። የመሳሰሉትን የእምነትና የስነ ምግባር ትምህርት ነው የሚሰጥሽ እንጂ የሚያስፈራራ ነገር ወይም ያሳለፈውን ከድኖት ሳንዱቅ ውስጥ ቆልፎት የሄደውን መከራ ብንሰማ ኑሮ አሁን ካለን የበለጠ ፈሪዎች እንሆን ነበር። በጣም ፈሪዎች፣ maybe ደግሞ ለሌሎቹ ለምሳሌ ሀመሮችን መጠጋት አልችልም ይሆናል፣ ወይም ከሌላ society ጋር አብሮ ለመኖር የሚከብድ ሊሆን ይችላል። አባቴ በዛ በእንቦቀቅላነት ዘመን ያስተማረኝ እምነትና ስነ ምግባር ነው። በጎ ማሰብ ነው፣ ፍቅር ነው። ስላልተቸገረ አይደለም፣ ይገባኛል እንደተቸገረ። አባትና የአባባቴ ወገን የማውቀው ዘመድ የለም። አንድም ቀን ግን ባይተዋር ነኝ ሲል ሰምቼ አላውቅም። አንድም ቀን ዘመድ የለኝም ምናምን ሲል ሰምቼ አላውቅም። የእናቴ እህት ወንድሞች ምናምን ለሱ በቃ ዘመዶቹ እነሱ ናቸው። ያሳደጋቸው ልጆች አሉ። የእሱ የስጋ ዘመዶች አሉ። የእሷ የስጋ ዘመዶች ናቸው። ነገር ግን ለሱ በቃ ሰው መሆን በቂ ነው። በቃ ለሰዎች ያደረገው ነገር ያንን ያለፈበትን በመዝጋት የተሻለው እሱነቱን እምነትና ስነ ምግባሩን በማሳየት ሌሎች የተሻለ ህይወት እንዲገጥማቸው even ልጆቹ ማለት ነው። ስለዚህ ለእኔ አንዳንድ ጊዜ ፈሪ ሰው፣ ፈሪ ወላጅ ለልጆቹ በቃ የደረሰበትን ክፉም ደጉንም ካላቅመ ማሸከም መናገር፣ even እነሱ በሌሉበት አይደለም ያ
የቤት ስራ መስጠት ሁሉ እንትና እንትና እንዲህ አድርጎኛል እንዳትለቃቸው አይነት ሁሉ።
እንዳትለቃቸው፣ እከሌ እንዲበድሎኝ፣ እከሌ እንዲያ ጥሎኝ፣ እከሌ እንደዚህ አድርጎኝ የመሳሰሉት ነገር ትሰሚያለሽ። ያ ነገር የጠንካራ ወላጅ ስብዕና ነው ብዬ አልገምትም። ባህል ሊሆን ይችላል፣ ግን መልካሙን ነገር ማውረሱ የበለጠ ዓለም፣ ቤተሰብ፣ ህይወት የተሻለች ትሆናለች። ምክንያቱም እያንዳንዳችን የምናልፍበት ደግሞ የራሳችን የሚጠብቀን ታሪክ አለ፣ challenge አለ። አባቴ ያሳለፈውን ነገር ባለመንገሩ እኔን
ሸክም አቀለለ።
ከችግርና ከምናምን አላዳነኝም። ነገር ግን ሸክም የለብኝም። እሱ ያሸከመኝ ነገር የለም። ስለዚህ የራሴ ሸክም ነው ያለ። የራሴን ሸክም ደግሞ በተቻለ መጠን ልክ በማይከብድ መልኩ፣ ትምህርታዊ በሚሆን መልኩ፣ ልክ አሁን እዚህ ጋር እንዳየሽው በጣም ሸክም እኔ ውስጥ ያለውን ሸክም ሳይሆን በጣም ቀላል የሆነውን part እና ፍቅርና መተሳሰቡ፣ ወድቆ መነሳቱና የመሳሰሉትን ነገሮች ወይም ጥቅል የሆኑ የተወሰኑ አስፈላጊ ናቸው የምላቸውን በአጠቃላይ ያቀረብኩ እንጂ መጥፎ እያንዳንዷን የሆነችዋን ነገር ለመጥቀስ አልሞከርኩም።
እንዳልከው ነው እኔም መጽሐፉን ያገኘሁት። መከራ እንደዚህ ይጻፋል ወይ? ደስ የሚሉ ነገሮችን ያለፍክባቸውን ነገሮች እንደጻፍከው ሁሉ እጅግ በጣም የሚያሳዝኑ በህይወት ያለፍክባቸውን ጉዳዮች ጽፈሃል። እነሱን የጻፍክበት መንገድ ግን አለ። አሁን ያልከው አይነት የሚቀርልን ትምህርቱ፣ የወደቀ ሰውም ይነሳል፣ ምን አይነት ስብዕና ከያዘ የሚለውን እሱን የምንረዳበት አይነት ነገር እንጂ ስንጨርሰው የሚያተርፍልን ነገር የሆነ መጥፎ ነገር አይደለም። የሆነ ቁዘማ ምናምን አይደለም እና ወይም የሆነ ቂም ጥላቻ ምናምን አሁን እንዳልነው አይነት ነገር አይደለም። አዎ በጣም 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 አስከፊ የሆነ ግፍ የፈጸሙ ሰዎችን እናነባለን። ግን ደግሞ እነሱን ራሱ የምትገልጽልን መንገድ፣ እነሱን ራሱ የምታሳየን መንገድ የሆነ የሚገርም አይነት ደግነት አለው። እንደዚህ ተደርጎም መግለጽ ይቻላል እንዴ የሚል የሚጋባው የሚቀረው ደግሞ ወድቆ መነሳት መቻል፣ ሰው ሁሉ መጥፎ አይደለም የሚለውን፣ ጥሩም መጥፎም ሰዎች አሉ። እንዴት ነው ልናልፍ የምንችለው አይነቱን ነገር እንድናስብ የሚያደርገን እንጂ ዓለም በቃ በመጥፎ ሰዎች ብቻ እንደተሞላች አድርገን እንድናስብ እንደዛ አይነቱ ነገር አይደለም። እና አሁን የምትለውን ነገር እንግዲህ የወላጆች ተጽዕኖ ሊሆን ይችላል። አንተ እዛ ላይ የደመርከው ራስህ ቆም ብለህ አስበህ ምን ልስጥ በምን አይነት መልኩ የሚለውን ነገር አስበህበት ሊሆን ይችላል። ያገኘነው ግን እንደዚህ አይነቱን ነገር ነው የሚለውን በዚህ አጋጣሚ ወይን ያገኘሁት መመስከር እፈልጋለሁኝ እና እሱን ትንሽ ብትልበት ደስ ይለኛል። አሁን ካልከው እምነት የሚመጣ ስሰጥ መጨረሻው ላይ እንደዚህ አይነቱ ስሜት ነው ቢጋባ፣ እንደዚህ አይነቱ ትምህርት ነው የሚለውን ነገር በደንብ አስበህበት ነው ወይም ደግሞ አንተ ስትኖር ስታምን እንዲህ ስለሆነ ስትጽፈውም እንዲህ ሆነ፣ የትኛው ነው? ወይ የሁለቱም ድብልቅም ከሆነ እስኪ እሱን ንገረን።
ያ አንዱ እንዳልሽው ምልሽ በጣም ከወላጆችሽ የምታገኘው ከአካባቢሽ የምታገኘው ነው። እኔ እድለኛ ነኝ። ከወላጆቼ ጥሩ ትምህርት አግኝቻለሁ። ከሀመሮች ደግሞ ምልሽ ከ20 ዓመት በላይ አብሬያቸው ስኖር ብዙ በጎ ነገሮች፣ ፍቅር ምን እንደሆነ፣ ይቅርታ ምን እንደሆነ ተምሬያለሁ። ልክ እንደ ሕፃን ልጅ ማለት ነው። እና even በእምነት አንጻር አንዳንዴ በጣም የሚያስደንቁኝ ነገሮች አሉ። ለምሳሌ ጳውሎስ ኢየሱስ ክርስቶስን የሚያሳድድ ነበር። በኋላ ግን ወደ በጎነት ተቀይሮ ምልሽ ብዙ ነገሮችን ስለ ኢየሱስ ክርስቶስ ሲመሰክር እንትኑን ዝምልሽ አሳዳጅ የነበረው።
ሲከፍል ሁሉ እንጂ አሳዳጅ የነበረው ሲሳደድ ሲከፍል።
ስለዚህ እኔ ላይ መጥፎ እንኳ ያደረገ ቢኖር እኔ የማስበው ያ ሰው እኔ label አድርጌ በመጥፎ እንደማይሻሻል፣ እንደማይለወጥ፣ ጥሩ ሰው እንደማይሆን ወይንም ደግሞ እንደው በቃ በክፋት ብቻ ምናምን ልመድበው አልችልም። እኔም እንደማልመደበው፣ እኔም እንደማጠፋው የሚያጠፋ ሰው ይኖራል። በህይወት ውስጥ አውቆም ሳያውቅም እንቅፋት ሊሆን ይችላል። ከኔ እግር ተምሮ ሌሎችን ከወደቁበት የሚያነሳ ሊሆን ይችላል። ስለዚህ ኃላፊነት አለብኝ ያንን ሰው እንዳልጎዳው፣ ያንን ሰው ልክ እንደማይለወጥ የሚረገም እንዲሆን አልፈልግም። ምክንያቱም ያ አይደለም በህይወት ዘመኔ የተማርኩት። እኛ ሰዎች እናጠፋለን፣ አንዳችን ለአንዳችን እንቅፋት እንሆናለን በማወቅም ባለማወቅም። አንዳንዴ በየዋህነት አንድ እንቅፋት ከአንድ ጊዜ በላይ ከመታችሁ የራሳችሁ ስህተት ነው ይባላል።
የራሳችሁ
ግን አብዛኞቻችን ሶስት ጊዜ አራት ጊዜ እንመታለን።
ይመጣል።
ስለዚህ
እውነት ነው።
አንዳንዴ እያወቅሽው እንቅፋት ትመቻለሽ።
ያ እሱን አይነት ሁሉ ደግነት ነው ያየሁት።
ምንም አይደለም።
ማለት በቃ በተደጋጋሚ የተመታህባቸው እንቅፋቶች አሉ ከፍቅር ህይወት ጋር ተያይዞ ለምሳሌ እሱን በግልጽነት ነው ያቀረብክልን እና እንደዚህ አይነት ደግነት በቃ ከስንት አንድ ነው የሚገኘው እና ብዙ ጊዜ ሲጻፍ ህይወትን የሆነ የሌሎችን ምናምን በቀላሉ መጻፍ ይቻላል፣ ስለሌሎች በደንብ አድርጎ ማለት ነው። አሁን ስለ ራስ ሲጻፍ ግን የሆነ አይነት የሚሸሸግ ጥንካሬን ብቻ፣ መልካምን ነገር ብቻ፣ ስኬትን ብቻ የሚጻፍ ነገር አለ እና ከዛ ወጣ ብላችሁ የጻፋችሁ የሰጣችሁን ገበናችሁን ያሳያችሁን በጣም ጥቂት ሰዎች ናችሁ እና ወደ አንተ ስመጣ እጅግ በጣም በሚገርም ሁኔታ ድክመትህን ያሳየህን ገበናህን ያሳየህን ለዚህ ደግነት ያስፈልገዋል፣ ትልቅ ደግነት እና ለሱ ሁሉ ጭምር ነው። ስለ ውብ አጻጻፍህ ብቻ ሳይሆን እንደዚህ በቃ ራቁትህን ለመቅረብ በመፍቀድ ጭምር ሁሉ ነው የማመሰግንህ እና ከፍቅር ህይወት ጋር ተያይዞ በኋላ እንመጣበታለን። በጣም በተደጋጋሚ የሚታይ አለ እና በጣም አፍቃሪ እንደሆንክ ራስህን የምትገልጽበት የምታሳይበት እና ያም ደግሞ እንዴት አይነት ችግር ውስጥ ስትገባ የሚያሳይ፣ አንዳንዴም ደግሞ አንተም የጨከንክበት ሰው መኖሩን ደግሞ የምትገልጽልን part አለ ያ ጎረምሳና እንመጣበታለን እሱን። ወደ እንግዲህ ደጋግም ሰዎች አሉ ክፉ ሰዎች ብቻ ሳይሆኑ ብያለሁኝ እና ማሳያ ባነሳ ደስ ይለኛል። ከማሳያዎች አንዷን አክስቴ ሻረግ አያቴ ሁሌ የምትመርቀኝ እጅህ ከላይ እንጂ ከታች አይሁን እያለች ነበር። በህይወት ዘመኔ ግን ልቤ እንጂ እኩል እጄ ከታች ሆኖ ያውቃል። እጄ ከታች ሲሆን አያቴና ምርቃቷ በአይነ ህሊናዬ ድቅን ይላል። ምርቃቷ ብዙ ጊዜ ይፈጸማል። አንዳንዴ ግን እንደ ቀጭን ንፋስ ሽው ብላ የምታልፍ እጅ ከታች የምታደርግ አጋጣሚ አለች። በሚገርም ሁኔታ ከሰቀቀን ይልቅ ፍቅርን፣ ትህትናን አብቅላብኝ የምታልፍ። ሁለት ደጋግ እውነቶችን ላንሳ። ወላጆቼ ወደ ገነት ከሄዱብኝ በኋላ እንደለመድኩት የሚንከባከበኝ አጣሁ። እዚህ ጋር ራሱ ይገርማል። ወደ ገነት ከሄዱብኝ በኋላ ነው የምትለው እርግጠኝነት እና ደስ ይላል። ምን ማለት እንደሆነ ይገባችኋል መቼም እንክብካቤ ማጣት ስል። አክስቴ የሻረግ አለማው ትባላለች። ሲበዛ ቅን የመስጠት ጌታ ናት። ቤቷ ጭንቁርቁስ ያለ፣ እቃዎቿ ቢሸጡ ቢለወጡ ከጥቂት ሳንቲሞች የማይበልጡ ናቸው።
አክስቴ የሻረግ ፊት ግን ግንባሯ ላይ ሁሌ የምታበራ የግሏ ፀሐይ እንዳላት ሁሉ ብርት ያለ ነው። ሰላም የሰፈነበት፣ ዓይኗ በቅንነት እንደ አንጸባራቂ ሉል የሚያብረቀርቅ፣ አንዴ ስራ አንዴ ክት ነጠላና ቀሚስ ብቻ የነበራት። ከዕለታት አንድ ቀን ፍሬው እንደተሸለቀቀበት የበቆሎ አገዳ ጥውልግ ብዬ ልጠይቃት ሄድኩ። እዚህ ቤት ብዬ ጠዋት ተከፍቶ ማታ የሚዘጋውን በሯን አልፌ ገባሁ ትላለህ እና ደግነቷን የምትገልጽበት መንገድ ራሱ ደስ ይላል። ጠዋት ተከፍቶ ማታ የሚዘጋውን በሯን ነው የምትለው እና በጣም እሱ አጋጣሚ ራሱ ያላትን የመጨረሻዋን 7 ብር ነው እንግዲህ ከመቀነቷ ፈልቅቃ የምትሰጥህ ያላትን በሙሉ በዛ አይነት ድህነት ውስጥ። እና እንዲህም አይነት ደግ ሰዎች አሉ፣ ከሙላታቸው የሚያካፍሉ ወይም ደግሞ ይህንን ያህል percent ሳይሆን ሙሉ ለሙሉ የሚሰጡ ደግሞ መሆናቸውን ያሉ ሰዎች ደግሞ በእንደዚህ አይነት በአክስት በየሻረግ በኩል የምታሳየን አለ። እና አንዳንድ አጋጣሚዎቹ ደግሞ ያሳዝናሉ። እንደዚህ አይነት መልካም የሆኑልህን ሰዎች፣ የዋሉልህን ሰዎች፣ ሙሉ ለሙሉ ያላትን የሰጠችህን አክስትህን ሳይቀር ይሄ የመጨረሻው አጋጣሚ ነው በህይወት ስታገኛት እና ተደገመ። በኋላም ላይ የምታነሳት አለች አሜሪካ ከመጣ በኋላ እና እሱ አጋጣሚ ገርሞኛል። እና ምንድን ነው እንደዚህ ሲደጋገም ምን አይነት ስሜት ፈጠረብህ? እሱን share ብታደርገን ደስ ይለኛል።
እንትና ኃላፊነቴን ይጨምረዋል። በጣም እምልሽ እንደ አክስቴ ሻረግ አይነት በጣም 100% ያላትን የምታካፍል፣ መስጠት ብቻ አይደለም፣ አካልሽን ትደባብስሻለች። በሯ ተከፍቶ ጠዋት ተከፍቶ ማታ የሚዘጋ ነው ማለት ልቧ ክፍት ነው። በቃ እምልሽ በር የለውም። ለልቧ በር የለውም። የሀዘኗ በር የለውም። ለመስጠቷ በር የለውም። በቃ ለጋስነት ያላት ነች። ለጋስነቷ ደግሞ በመኖር ላይ አይደለም። ሀብታም ማለት መስጠት የሚችል፣ ከዛ ቀጥሎ ባለው ታሪክ እንዳየሽው ከእሷ ጋር በተያያዘ ሀብታምነት ገንዘብ መኖር አይደለም። ሀብታምነት የህሊና ጉዳይ ነው። መስጠት የመቻል፣ ትንሽም ሀሳብ ሊሆን ይችላል፣ ያለሽም ሊሆን ይችላል፣ 5 ሳንቲም ስሙኒም ሊሆን ይችላል። ስትሰጪ ግን ከፍትፍቱ ፊቱ እንደሚባለው ፍትፍት መጨመር አለበት። ሞራል በሚነካ መንገድ የሚሰጡሽ አሉ። እዚሁ መጽሐፍ ላይ የጠቀስኳቸው በጣም የሚያሸማቅቁሽ አሉ። በጣም ንጹህነት የማታይበት ስጦታ አለ። ስም መፈለግ እና ክብር መፈለግ እንጂ ከአንቺ ያንን ሰው ከመርዳት ጋር ወይም ደግሞ ከማገዝ ጋር ቀኝ ሲሰጥ ግራዬ ከሚል አንጻር አይደለም። መታየት የሚፈልጉ አሉ፣ የበለጠ መጠቀም የሚፈልጉ አሉ በሚያደርጉት ነገር። ያ ጥሩ አይመስለኝም እና እንደሱ አይነት ሰዎች well አግኝቻቸው በውስጤ ፍቅርና ትዝታቸውን አስቀምጠው ከዚህ ዓለም በሞት ሲለዩ የሚሰማኝ ስሜት በቃ አደራ ያለበት ሰው፣ ስለነሱ የመጨረሻው ሰው ምስክር መስጠት ያለብኝ፣ እግዚአብሔር በቃ እንዳያረገኝ ወይ ይህን እንድረዳ ያረገኝ በቃ ስለዛ ነገር የሆነ ነገር እንድል ነው፣ እንድል የሚያደርግ ነው። So that's why ኃላፊነት ተሰምቶኝ ለምሳሌ ስለ አክስቴ ያንን ጻፍኩኝ። በኋላ ደግሞ ትንሿ መላክ ሐውልት ቢያንስ በመጽሐፍ ሐውልቷን ማስቀመጥ መቻል ነው። መጪው ትውልድ ይህን መጽሐፍ የሚያነብ ሁሉ ስለ እሷ በጎነት፣ ሌላውን አድኖ መሞት ወደማይቀረው ዓለም መሄድ የሚያደርጉ ደጋግ ሰዎች ይኖራሉ። ሰው ለእኔ ሐውልት እንደ መስራት ነው። በአቅሜ በችሎታዬ እግዚአብሔር በሰጠኝ ችሎታ በጎ ነገሮችን ሳነሳ በቃ በልቤ ውስጥ ያለውን ሐውልት በጽሁፍ እንደማስቀመጥ ነው የምቆጥረው።
አዎ፣ ይህንን እያሰብኩኝ በቃ እንደዚህ ትልልቅ ውለታ የዋሉለት ሰዎች፣ ትልልቅ ማለት ቅድም አንተም እንደገለጽከው የሆነ አይነት መስጠት አይደለም። 7 ብር መስጠት 7 ሚሊዮን የሚሰጥ ሊኖር ይችላል። የሚሰጥበት መንፈስ ምንድን ነው? ያላትን ሁሉ መጽሐፍ ቅዱስ ላይ ያቺ ሴት አለች አይደል? እሷ ግን ከትዳሯ ሰጠች የተባለላት ማለት ነው። እና እንደሱ አይነቱ መስጠት፣ ያለውን ሁሉ የመስጠት አይነት፣ በቅንነት የመስጠት፣ የእውነት ለአንተ በማሰብ መንፈስ የመስጠት ነገር አለ። በሌላ በበርካታ ምክንያቶች ደግሞ፣ በጣም በሚያስጠሉ ምክንያቶች ደግሞ መስጠት አለ። እና እንደዚህ አይነት ሰዎች ታዲያ የእውነት ከልባቸው የሰጡ፣ ያላቸውን ሁሉ የሰጡ፣ አንተ ጥሩ ደረጃ በደረስክበት ሰዓት እንግዲህ መክፈል የሚባል አይደለም፣ መክፈል እንደማይባል የምታሳየን ክፍል ደግሞ አለ። ግን ደግሞ በቃ እንደው ልትደርስላቸው የሚገባ ጊዜ፣ ለምሳሌ አክስት ከኑሮ አንጻር እንደሱ አይነቶቹን ሳታገኛቸው ሲያልፉ፣ እንደሱ አይነቱን እድል ህይወት ሳትሰጠው ስትቀር ምን ሊሰማው ይችላል የሚለውን እያሰብኩኝ፣ ከዛ ደግሞ በምን ተጽናናው መሰለ፣ የሀመሮችን ህይወት ስትገልጽልን የሆነ እንትን እንካ በንካ እንደዚህ አይነት ነገር አይደለም። ስለ መስጠት ሲያስቡ ዝም ብሎ ይሰጣል። ከዛ ደግሞ ለሚያስፈልገው ነው የሚሰጠው። ስለዚህ ያኛው የተደረገለት ሰው ደግሞ ለዛኛው ምናምን ልመልስ እንደዚህ አይነት ነገር ደግሞ ሳያስብ ለሌላ ለሚያስፈልገው ደግሞ ይሰጣል። እንደሱ አይነት የህይወት አኗኗር ነው እና እሱን በጣም አክብረህ የምትገልጽበትን መንገድ ሳይ፣ ስለዚህ ይቻላል፣ ሌሎች ደግሞ በርካታ ሰዎች አሉ የሚለው ነገር የሆነ አይነት relief እንደሰጠ እያሰብኩኝ፣ ያው በአንተ ጫማ ስር እየሆንኩ እየወጣ እየወረድኩ ነበር እኔም ሳነበው የነበረው። እና እሱን ሁሉ እንዲሆን የሆነው ደግሞ አንተ የጻፍክበት መንገድ ነው፣ ስሜት የማጋባቱ መንገድ ነው እና በጣም በጣም ደስ ይላል። እስኪ ወደ ተቀጸል ደግሞ እንሂድና ተቀጸልን የምታነሳበት መንገድ ራሱ በጣም በጣም የሚገርም ነው። ኢህአፓ እንግዲህ የኢህአፓ ደጋፊዎች ተብላችሁ ታስራችሁ ባህር ዳር ላይ የተቀበላችሁ እጅግ በጣም የሚያሳዝን ግፍ፣ ሌሎቹም የተቀበሉት ከአስተማሪዎች ጋር ጭምር፣ የእሱን ፍርሃት አንተ ስትመለከት፣ የአንተን ፍርሃት እሱ ሲመለከት፣ መጨረሻው ላይ ደግሞ እየዘመረ ወደ ሞት የሚሄድ እና እሱን የገለጽክበት መንገድ ራሱ የሆነ እየዘመሩ ሄዱ እንደዚህ ምናምን ሲባል የሆነ የጀግንነቱ ምንም አይነት ፍርሃት አልባ ተደርጎ የሚገለጽ አይነት ነገር አለ አይደለም። ሲፈራ ነበር ተቀጸል ውስጥ፣ እዛ ውስጥ የነበራችሁ ሰዎች ትፈሩ ነበር። ግን ደግሞ ያንን ፍርሃት ተቋቁሞ ደግሞ መዘመር የሚባል ነገር አለ፣ ለዓላማ መቆም የሚባል ነገር ደግሞ አለ የሚለው፣ ከዛ ደግሞ ያንን ሁሉ ስቃይ የሚያሳዩአችሁ ደግሞ ራሳቸውን ግለ ሂስ አደረጉ የተባሉ የዛው ፓርቲ አባል መሆናቸው ምናምን እና የሀገራችንን የፖለቲካ ሁኔታ ራሱ የምትገልጽበት መንገድ በጣም የሚገርም ነው። በጣም አጠር ባለች ታሪክ ግን ብዙ ነገሮች ታሳየናለህ እና እሱን ደግሞ ትንሽ በልበት እስኪ።
ውስጤ የነበረ ያሳለፍኩት ተቀጸልና እኔ በእድሜ እኩል ነን። High school አብረን ነበር፣ 9ኛ ክፍል በጣም እንግባባ ነበር። በጣም brilliant የሆነ ልጅ ነበረ። ያው እንደ ማንም ወጣት ደግሞ በቃ ትኩስ ኃይል የነበረው፣ ለማወቅ ጉጉት የነበረው ምናምን ነው። ስለዚህ አብዛኛው ተቀጸልን የሚወክሉ ብዙ ሰዎች ናቸው፣ ብዙ ወጣቶች ናቸው። እውነትን ለህዝብ የሚጠቅም ነገር እናደርጋለን፣ የህዝብ ህይወት እንለውጣለን፣ መታሰር መሞትን በቃ እንደ እንቀበላለን፣ ሌላው ነፃ ይውጣ እንጂ የሚል እምነት የነበራቸው ንጹህ የሆኑ ናቸው አብዛኞች እዛ የነበረው።
እንደ ጸጋ።
እምልሽ ተካፍሎ የሚበላ፣ ለምሳሌ እኛ የምንኖርበት የነበረው ሀመር ውሃ ክፍል ይባላል። 75 ነበር። ያ መረሸኑ ከመደረጉ ቀደም ብሎ 75 ነበር። 20 ምናምን ከኛ ክፍል ነው የወጣው። ተቀጸለ አንዱ ነው ከነዛ ውስጥ። ሰው 75 ሰው በጣም ትንሽ ክፍል ውስጥ ሰባት ሳጠራ ነበረ ምግብ የምንበላበት፣ ሰባት እንትን ስድስት ኩባያ ነበረ። በስድስት ኩባያና በሳጠራ ምግብ ከማንም ይምጣ ከማንም የኔ ነው የኔ ነው አይባልም። አንድ ላይ ነው የሚቀላቀለው። ሁሉም ጋር በቃ fair በሆነ መንገድ share ተደርጎ ነው የምትበይው እና እግርሽን እንደዚህ ተሰካክተሽ ጭንቅላትሽ ተነካክቶ ምናምን ነው የምተኘው። ላብሽ ተመልሶ እንደ ዝናብ እንትን እያለ ብዙ መከራ አብረሽ በፍቅር ስለሆነ፣ መግባባት ስለነበር፣ አላማ ስለነበር፣ አንድነት ስለነበር፣ የልጅነት የለውጥ ፍላጎት ስለነበር የሆነ ነገር ነው። ግን ፍርሃት ነበር በውስጣችን፣ ብዙ የሚያስፈሩ ነገሮች ነበሩ። ደግሞ የምትሰሚያቸው አሉ፣ በተግባር የምታያቸው ደግሞ አሉ። የሚመስለን ነበረ መልሽ መስዋዕት የሚያደርጉ ከኛ በጣም አቅም፣ ችሎታ፣ ጥንካሬ ምናምን ያላቸው አድርገሽ ነው visualize የምናስበው የነበረው።
ታስባቸው ሰዎች ደግሞ
በኋላ ግን ምልሽ እንደ ሰው ደካሞች እና ለካ ሰዎች ናቸው፣ እኛ እንደምናስባቸው super human አልነበሩም። ስለዚህ ራሳቸውን ያጋለጡ ገራፊዎች እነሱ ሆኑ ስለሚያውቁ ምናምን ምናምን እንደዛ ሆነ። ስለዚህ ከተቀጸል ጋር ስንለያይ የነበረውን ሁኔታ ነው እዛ ላይ የጻፍኩት። በቃ እጁና እጅ ተያይዞ እንዴት እንንቀጠቀጥ እንደነበር፣ እንዴት እንፈራ እንደነበር፣ ምን እንደተባባል እና መጨረሻ ላይ በቃ ምን አለበት ሳያሰቃዩ ቢገሉን ያለው አባባል በራሱ ማለት ነው። ብዙ ጊዜ ገዳዮች አሰቃይተው እጅሽ ታስሮ ከዛ ደግሞ እንደ በሬ እየተጎተትሽ ሄደሽ ምናምን ነው የምትገደዩ እንጂ እንደዚህ ሳታቂ እንኳ በቃ ስቃይ ሳይሰማሽ አይደለም። ሳያሰቃዩ ቢገሉን ነበር የምንፈልግ። በወቅቱ ምልሽ ያ መድኃኒት፣ የእንቅልፍ መድኃኒት ብዙ በኪሴ አስቀምጬ ነበር። ነገር ግን አላገኘሁትም። የት ቦታ እንዳገኘሁት አላወቅኩም እንጂ እነሱ ሳይገድሉን ራሳችንንም እስከ መግደል ድረስ የማሰብ ነገር ነበር። So ያ ፖለቲካውን የነበረውን ሁኔታ የሚገልጽና በእኔ እምነት እውነት ትዝታው እንደ ትናንት ትዝ የሚል አብሮ የተቀመጠ የእሱ ራሱ እንትኑ ኃላፊነቱ ውስጥ የሚሰማኝ ኃላፊነት ተቀጸልን ለመጀመሪያ ጊዜ ብዙ ሰው ቢኖርም ስሜቱ ከስሜቴ ጋር የተቆራኘ፣ ፍርሃቱ ከፍርሃቴ ጋር የተቆራኘ፣ ህልሙ ከህልሜ ጋር የተቆራኘ፣ ሞቱ ከሞቴ ጋር የተቆራኘ ነው። ሰው አንድ ሰው ብዙ ጊዜ ነው የሚሞተው። ምናልባት ምልሽ ሁል ጊዜ በእንቅልፍና በመንቃት መካከል ብዙ ጊዜ እንደ ሞት አይነት ነው እንቅልፍ። ሰው ዝም ብለሽ ትተኛለሽ፣ ትነሻለሽ፣ ትተኛለሽ፣ ትነሻለሽ። ነገር ግን የዛን ጊዜ አልሞትኩም ለማለት አልችልም። ወይም አብዛኞቻችን በድንጋጤውም በፍርሃቱም የነበረው ነገር በጣም ከባድ ነበር። ከምንወዳቸው ከምናከብራቸው እህት ወንድሞቻችን ስንለይ፣ አብረውን ከበሉ ከጠጡ ጋራ ተለይተን 75 የነበር ነው ጠቦን እንተኛ የነበር ነው በአንድ ጊዜ ሰፋን። 20 20 ምናምን ሰው ሲቀነስ ማለት ነው። ሰው 20 ምናምን ሰው ካጠገብሽ ወደ ሞት ሄዶ አንቺ ስትቀሪ የሚሰማሽ ስሜት በጣም ከባድ ነው። ያ በዛ እድሜ፣ በዛ በእንቦቀቅላነት እድሜ ለምን ብለሽ ስታስቢ ደግሞ አሁን የመጣውን ወይም ፍሬውን ስታዩ አንድ ዛፍ መልካም ዛፍ በፍሬው ይታወቃል ነው። መስዋዕት እየተከፈለ ፍሬው አለመታየቱ ደግሞ ያሳዝናል። ምልሽ ወደ ሰላም፣ ወደ ፍቅር፣ ወደ ተሻለች ኢትዮጵያ የመሄድ ነገር ቢኖር በጣም ያስደስት ነበር። ንጹሐን ህፃናት ለሀገር ለወገን ምናምን ሲሉ ይህ ነው መሞት እንደቀጠለ ነው ነበረ አለ። መቼ እንደሚቆም አላውቅም። ሰው ለእኔ በቃ ካሳለፍኩት ህይወት ሞትን ካየሁባቸው እና የምወደውን የልብ ጓደኛዬን ያጣሁበትን episode በዛ መልክ በጣም አጭር የሆነ ፈጣን የሆነ ግን powerful እሱን ስጽፈው የማስታውሰው እምባዬ እንትኑን ወረቀቱን እንትን አረገው አበሰበሰው እና እንደገና መጻፍ ነበረብኝ። ሰው እንደገና ደግሞ አደራርቄ እምባዬን እንደገና ስጽፈው አሁንም እምባዬ እየተንጠባጠበ ያስቸግረኝ ነበር። ያ ሁኔታ አሁንም ድረስ ነው የሚታየኝ። አንዳንድ ጊዜ psychological treatment የእኛ ትውልድም ሆነ ሌላው ምልሽ በእንደዚህ አይነት መከራ የሚያልፈው ምንም psychological treatment ሳናገኝ ነው ወደ ሌላ ህይወት የገባ ነው። So እኔ እንደሚመስለኝ አሁን እዚህ መጥቼ በተለይ አሜሪካን ሀገር ተማሪዎች፣ መምህራን አብረው እንደዚህ ስንወያይ ምናምን ስንል እኔ ጋር ያለው ፍርሃትና ያየኋቸው ነገሮች እነሱ ጋር የሉም እና እምልሽ ያ ነገር በብዙ መንገድ የሚጎዳን even በግንኙነት ሊሆን ይችላል፣ በመውደቅ መነሳት ሊሆን ይችላል። በሽታችን ሳይታከም እንደደበቅነው ነው የምንኖረው፣ even በሽታ መሆኑን ሳናቀው ማለት ነው። ባለፈው ኢትዮጵያ የሄድኩ ጊዜ ሞክሬ ነበር የ psychological ሕክምና ለማግኘት። ዶክተር ወዳጀነ የሚባል psychologist ኢትዮጵያ ያለ፣ ያው ታዋቂ ነው በጣም። ከእሱ ጋር ሞክሬ ግን አልተመቸውም። በጣም busy የሆነ፣ ምክንያቱም እዚህ ላለው psychiatrist ኦች ወይም ደግሞ የሕክምና ባለሙያዎች እዚህ ለመንገር ይገባቸዋል ወይ? Even ብነግራቸው ምልሽ ይገባቸዋል ወይ? በቃ አሁን እኔና አንቺ ስናወራ ቅድም እንዳልሽው anytime በዚህ ስሜት ውስጥ እኔ ያልኩትን ሁሉ ትረጫዋለሽ። ነገር ግን በዛ ህይወት ያላለፈ ወይም ስለዛ ህይወት ያልሰማ የምትነግሪውን ለመረዳት ይከብደዋል። እንደዚህ አይነት traumatic የሆነ ነገር በህሊናችን ይዘን normal ሆነን መኖራችን በራሱ ታምር ነው።
በጣም እነሱ ያልታከሙ ነገሮች ናቸው እንዳልከው ብዙ አይነት ችግር የሚፈጥሩብን። አንዳንዴ ደግሞ አውቆ ቢያንስ አለመታከም አንድ ነገር ነው። በተለያየ አይነት መንገድ ራስን ለማከም ቢያንስ የስነ ልቦና ሐኪም ጋር ባትሄድ እንኳን በተለያዩ መንገዶች እነሱን informal በሆኑም ለማግኘት የምትሞክርበት ነገር ይኖራል። ግን ጭራሽ ደግሞ አለማወቅም አለ፣ መታመምንም ቅድም ያልከው፣ እና እሱ በጣም በጣም አደገኛ ነገር ነው። እና እሱን በተለይ ደግሞ ያልተረዱ ሰዎች የሚኖራቸው ግንኙነት ምን ይመስላል እንደዚህ የሚለው ደግሞ የበለጠ የበለጠ አሳሳቢ ነው። ቢያንስ ህመማቸውንም አያውቁትም እና ማለት ነው። እዚህ ውስጥ አልፌ ስለዚህ ምን አይነት ነገር ውስጥ ልሆን የምገኘው፣ ሕክምና ያስፈልገኛል ማለት የማይችሉ ሰዎች ደግሞ የበለጠ የበለጠ ችግር ውስጥ ይኖራሉ፣ ችግርም ይፈጥራሉ ብዬ አስባለሁኝ። እና በጣም በጣም ያሳዝናል። እዚህ ውስጥ ሆነህ ነው ሰው ደግ ሰው ክፉም እንደሆነ ያን ቀን ገባኝ የምትለው እና ይገርማል። እንደዚህ አይነት ነገር ውስጥ ሆኖ ሰው ክፉ መሆኑ መግባት አይገርምም፣ ሰው ደግ መሆኑ መግባት ግን ይገርማል። እና የሚገርም ቦታ ላይ ነው ሁለቱንም አይነት ሰው አለ የሚለውን ነገር ሁለቱንም ነው ሰው።
እኛ በፈተልነው አቅጥናችሁ ለዳውጃ የሚሆን ገመድ እንፈትል ነበር ሁልጊዜ። እንደ ምልሽ ያ ስራ በቃ ስራነቱ ብቻ ሳይሆን አየር ለመቀበል ወጣ የምንልበት እድል የሚፈጥርልን ነው። ሰው እነ ተቀጸለ የታነቁት እኛ በፈተልነው ገመድ ነው። ሰው ምልሽ እኔ ሰይጣንን አላየሁም እስከዛሬ ድረስ፣ እንዳለ ሰማለሁ። በአይን ግን ያየሁት ያኔ ነው።
የሰይጣን ስራ የሚባለውን የሚሰሩ ሰዎች ያ
አብረውን የነበሩ ከመሀላችን ደረቅ እስረኛ የሚባሉ ነበሩ። እነሱ ወጥተው እጅ ያስሩ የነበረው፣ ከሞቱ በኋላ ደግሞ ወደ ጉድጓዱ የታነቁትን ወደ ለሽንት ቤት ተብሎ ቆፍሩት የተባለ ነው እዛ ውስጥ የከተቷቸው 53 ወጣቶችን ማለት ነው። እዛ ከተው ከዛ በኋላ ነው አፈር ተመልሶ እኛ ለሽንት ቤት ውጡ የተባልነው። ያንን ሁሉ ስታዩ ሰው ክፉ መሆኑን በቃ ምልሽ ደግ ብቻ ሳይሆን ክፉ ሰው እንዳለ ተረዳው። ከዛ ምልሽ ሁለት ልብ መሆን መጣ። ያ ንጹህነት፣ ያ ከአባቴ ከእናቴ ጋር ያሳለፍኩት ሰው ጥሩ፣ ሰው ደግ፣ ሰው አለኝታ ነው የሚለው ነገር ነው ሰው ወደ መፍራት ተመለሰ። ያ ነገር አሁንም ዝም ብለሽ በሀሳብ ደረጃ እያቀዘቀዝሽው diminish እያረግሽው ትሄጃለሽ እንጂ ሴት ላዶ አልሆነም፣ ሕክምና አላገኝም። በቃ ፍርሃታችን በውስጣችን አለ እምልሽ በጣም እናሳዝን ነኝ ብዬ ነው የማስበው። ለዚህ ነው ቶሎ እንበሳጫለን፣ ብዙ ጊዜ እንወድቃለን። ተደጋጋሚ ስህተት ነው የምንፈጽመው። እየወደቅን በዛው መንገድ ነው የምንሄደው። እየወደቅን በዛ መንገድ ነው የሚሄደው። ይሄ የፍርሃት ችግር ውስጣችን ስላለ የሚፈጥረው ነገር ነው። አዲስ solution ተረጋግቶ የመፍጠር አቅም የሚመጣው አእምሮ ሰላም መሆን መቻል አለበት። በትክክል ማሰብ መቻል አለብን። ብስጭታችንን control ማድረግ አለብን። ጥላቻችንን control ማድረግ አለብን። ያ ጥላቻና ፍርሃት ውስጣችን አለ፣ እንትን ብሏል ነው፣ ቅድም እንዳልኩሽ አተላ ሆኖ ቁጭ ብሏል። በየጊዜው እየጠለለ ወደ ላይ የሚመጣ አለ። So ያንን አተላውን ከውስጣችን የሚደፋው፣ ከውስጣችን የሚያወጣው ቢኖር የሚቀረው ምልሽ እኛ እንሆናለን። ፍቅር፣ ሰላም፣ መግባባት፣ ተረጋግቶ ማሰብ፣ 9 ጊዜ ለክቶ አንድ ጊዜ መቁረጥ፣ በትዕግስት መነጋገር መቻል፣ ማዳመጥ መቻል፣ እኔ ብቻ ነኝ ማውቅ ማለት የፍርሃት ውጤት ነው። እነዚህ በቃ pride ሽ እምቢ እያለሽ እንደ ድሮ ላለመሸነፍ ቢገሉኝስ ቢያጠፉኝስ የሚል ነው አእምሮሽ የሚፈጥርብሽ። ስለዚህ ብዙ ነገር ያበላሻል እና እዚህ አሁን በተለያየ አጋጣሚ ከተለያዩ ዜጎች ጋር አሜሪካኖችን ጨምሮ አንዳንድ ውይይት ስናደርግ ምናምን ስንል ድንገት ሰውነቴ ሊንቀጠቀጥ እንትን በቃ መናገር ሁሉ የሚያቅተኛል እና ለእነሱ ይገርማቸዋል፣ ለእኔም ይገርመኛል። ግን ውስጤ ያለ ሳላስበው ያ ውስጥ ያለው ነገር ድፍርሱ አእምሮዬን ይረብሸዋል፣ ጭንቀት ይፈጥርብኛል፣ ሀሳቤን በትክክል እንዳልገልጽ ያደርጋል፣ ቀናውን እንዳላስብ ያደርጋል ነው። Positive solution ለማሰብ እድል አይሰጥሽም። ምክንያቱም already እንዴት ነው የጎሸ ነው። ለማጥራት ራሱ ዝም ማለት አለብሽ። ልክ አሁን እንደዚህ አይነት መጽሐፍ ስጽፍ ውስጤ የሚጎሸውን ነገር እንትን ለማለት ኩልል እንዲል ለማድረግ I have to keep quiet. I have to try to just በቃ ራሴን ትንሽ ማከም ማለት ነው።
ያ እሱ መሆን ራሱ ትልቅ እኮ ነገር እኮ ነው።
ካለበለዚያ የጎሸው ነገር ነው የሚወጣው። እርግማን ነው፣ ጥላቻ ምናምን እንዲያደርጉን ይፈለጡ ይቆረጡ ወደሚል ነው የሚሄደው እንጂ እውነታውን ያለውን ነገር በጽሞና የማቅረብ ብቃት አይኖርም።
እውነት ነው፣ እውነት ነው። ይህንን ማወቅ በጣም ትልቅ ነገር ነው። እጅግ በጣም ትልቅ ነገር። ምናልባት ቀላል ሊመስልህ ይችላል፣ ግን በጣም ትልቅ ነገር ነው። ይሄ መጥፎ ነገር የሚወጣው የሚጋባው እንዲቀጥል የሚሆነው እንደዚህ አይነቱን የቆምታ ጊዜ አለመውሰድ፣ እንደዚህ አይነቱን ከራስ ጋር የመነጋገር ጊዜ አለመውሰድ በብዛት ስላለ ነው እና እሱን ማድረግ መቻል ትልቅ ነገር ነው ለአንተም ለሌላም ሰው። ስትናገር፣ ስትጽፍ በዛ አማካኝነት የምትደርሳቸው ሰዎች በረከት ነው የሚያገኙት፣ መጥፎ ነገር ሳይሆን የሚተላለፈው እና እጅግ በጣም በጣም ትልቅ ነገር ነው። አሁን ያልካቸው አይነት ነገሮችን ሽሽትም ጭምር ነው ነፃነትን ፍለጋ የሚለው ክፍል ላይ በቃ የሆነ የማታውቅበት ሩቅ ቦታ ለመሄድ የምትፈልግበት ምክንያቶች ውስጥ አንዱና ባነበው ደስ ይለኛል። በኬሚስትሪ የትምህርት ዘርፍ ተመርቄ መምህር ለመሆን ወደ ትምህርት ሚኒስቴር ቢሮ ስሄድ የኔ ምኞት ጌታ ሆይ የትም እሄዳለሁ፣ ወደ ኖርኩበት አካባቢ ግን አትመልሰኝ ነበር። ምክንያቱም ወንድማማቾች እንደ አድዋ የወራሪና የተወራሪ ጦርነት በፉከራና በሽለላ ሲገዳደሉ ከብዙ ሕፃናት ጋር አብሬ እየታሰርኩ፣ አብሬ እየሞትኩ፣ አብሬ እየተንቀጠቀጥኩ፣ አብሬ እያለቀስኩ አብሬ ነበርኩ። በመሞቱ እንጂ በመግደሉ የሚጸጸት አልነበረም። በመገረፉ እንጂ በመግረፉ አንገቱን የሚደፋ አልነበረም። በብቀላ እንጂ በይቅር ባይነት የሚያሸንፍ አልነበረም እያልክ ትሄዳለህና እሱን ሽሽት በቃ እንደዚህ አይነቱን ነገር ነፃነትን ፍለጋ ሽሽት የምትሄድበት ደግሞ አለ። ደስ የሚለው ነገር ያው መራቅህ፣ አስቀያሚ በሚመስሉ ነገሮች ውስጥ ማለፍ፣ አስቸጋሪ በሚመስሉ ነገሮች ውስጥ ማለፍ ሁሉ የሆነ የሚሰጥህ ደግሞ ሌላ አይነት እውቀት አለ፣ ሌላ አይነት ከፍታ አለ። ለእኛም ደግሞ እነዚህን ሁሉ ነገሮች ለመስጠትህ ምክንያት ይሆናል እና አጋጣሚዎቹ ራሱ የህይወትህ በጣም ይገርማሉ።
በአጋጣሚ የተሞላ፣ እያንዳንዱ አጋጣሚ ግን ደግሞ ይዞ የሚመጣው መጥፎ የሚመስለው ጥሩ ጥሩ ነገሮች እና እነሱን ስታስብ ምን ይመስልሃል? በእንደዚህ አይነት በመጥፎ አጋጣሚዎች የሚመጡ ጥሩ ነገሮች እሱን እስኪ ደግሞ አውራ።
I think የልብ መሻት ከልቤ ነፃነትን እፈልግ ነበር በወቅቱ። ወዴት መሄድ እንዳለብኝ አላቅም። ምን እንደሚጠብቀኝ አላቅም። ህይወቴን የሚቀይር ነገር ይመጣል ብዬ ለማሰብ ራሱ ምንም ፍንጭ አልነበረኝም። ነገር ግን እዛ ሲሄድ ከአመት በኋላ የሆነው ነገር ምንድን ነው? ህይወት የሚቀይር፣ ራሴን የሚፈጥር፣ even የመጻፍ ችሎታ እንዳለኝ አላቅም ነበር። እዛ ስሄድ ነው ውበቱ፣ ማህበራዊ ህይወቱ፣ መግባባቱ፣ ፍቅሩ፣ ሰዋዊነቱ፣ ያ ነገር በምን ልግለጸው እያልኩ ስሞክር ነው እንግዲህ ወደ ስነ ጽሁፍ የገባሁት። እኔ ሀመሮችን ለምሳሌ አንዳንዶቹ ያስተዋወቅኳቸው አድርገው ነው የሚያስቡት። ነገር ግን እኔ ሀመሮች እኔን ነው የፈጠሩኝ፣ እኔን ነው ክህሎቴን እንዳገኝ ያደረጉኝ። እነሱ ጋር ባልሄድ ምናልባት ተዳፍኖ ይቀር ነበር። ያን ፍቅር፣ ያን ማህበራዊ ህይወት፣ ያንን ውህደት፣ ተፈጥሯዊ ውህደት ላገኘው አልችልም። ካላገኘሁት ደግሞ እንትኑ የ ozone layer ኡ ሊከፈት የሚችል አይመስለኝም። በቃ ተሸፍኗል በፍርሃት፣ በሀዘን፣ በብስጭት ተሸፍኖ ነበር። እዛ ሲሄድ ግን ሌላ አዲስ ማንነት ፈጠረ።
ሌላ የሚገርም ነው። ከእሱ ቀጥለህ የምትለው አለ። በግሪክ mythology እንዳነበብኩት ከ3000 ዘመን አካባቢ የትሮይ ጦርነቶች እንደ ሼክስፒር ኤዲፐስ አባቱን ገሎ እናቱን የሚያገባ መሰል ዘግናኝ ቲያትር በሀገሬ የእውነት መድረክ ላይ ያየው ትላለህና እዚህ ጋር የሆነ የእንትን ስህተት ያለ ይመስላል። ሶፎክለስ ነው አይደል? ኤዲፐስ
አዎ፣ ሶፎክለስ እዛ ላይ
ሞቶ ገሎ ከማይጠግብ ስግብግብ ወገኔ ለመሸሽ ዝግጁ ነበርኩ። አንድ ቀን ዕጣ ለማውጣት አትመልሰኝ ብዬ እየጸለይኩ እጄን ሰደድኩ። ኢሉባቡር የሚለውን አወጣሁ። ደስ አለኝና ክፍሉን ለቅቄ ስወጣ ኮሪደሩ ጥግ አንድ በአይን ብቻ የማውቀው የባዮሎጂ ምሩቅ ስቅስቅ ብሎ ለቅሶውን ይነካዋል። ምን ነው አልኩት፣ ለቅሶ ብርቅ እንደሆነበት ወጣት። የማልፈልገው ዕጣ ወጣብኝ ብሎ ተናፈጠ። የት ደረሰ አልኩት። ጋሞ ጎፋ አለኝ። የት ነበር መመደብ የምትፈልገው? ኢሉባቡር። በላ አትነፋረቅ፣ እኔ እቀይርሃለሁ። እኔ ደረሰኝ ኢሉባቡር ነው። ተነስቶ ተጠመጠመብኝ። ገባን፣ ተመልሰን ተቀያየርን። አርባ ምንጭ ሩቅ ነበር። አውቶቡሱ ወንዝ ውስጥ ገብቶ ወደሚሻገርበት የአሳና የፍራፍሬዋ እምብርት አርባ ምንጭ ከጠዋት እስከ ማታ ተጉዘን ደረስን። በነጋታው ገባሁና በክፍለ ሀገሩ ትምህርት ቤቶች ጽሕፈት ቤት ለምደባ ዝግጁ መሆኔን አሳወቅኩ። ጥሩ ነገ ዕጣ ታወጣላችሁ አለችኝ መዝገብ ክፍሏ። ለምን አልኳት። አራት አውራጃዎች አሉ። አንደኛው መደበኛ ትራንስፖርት የለውም። ስለዚህ ዕጣ የግድ ነው አለችኝ። ስራ አስኪያጁን ጋሼ ማለደን አናገርኩት። ጣና ሁለተኛ ደረጃ ትምህርት ቤት እያለው ዳይሬክተሬ ነበር። በቅጽል ስሙ ቆንጅት ይባል ነበር። ሁሌ ሽክ ያለ ነው። መደበኛ ትራንስፖርት ስለሌለው አውራጃ እሱ አስረዳኝ። እኔ ካለዕጣ ሄዳለሁ አልኩት። ይበልጥ ርቄ ለመሸሽ ጥየው ከመጣሁት አካባቢ ትላለህና በእንዲህ አይነት መልኩ ነው እንግዲህ ብዙ ነገሮች ልለፍና ሀመር የደረስከውና ደስ ይላል። ርቀህ መሄድህ እውነትም እንዳሉህ ዳይሬክተሩ ስታየው ውሳኔ ትክክል መሆኑ ይገባል። እሳቸው በእርግጥ ያሉበት ምክንያት ሌላ ነው፣ ግን እውነት ውሳኔ ትክክል ሆነና ደስ ይላል በጣም። ወደ ሀመር ራሱ የሄድክበትን አጋጣሚ፣ እዛ ጋም ራሱ አንድ መጥፎ የሚመስል የሚያሸማቅቅ የሚመስል አጋጣሚ፣ አስተማሪ ሆነ ሌሎቹ ክረምት በመጣ ጊዜ ሲሄዱ ወደ ቤተሰቦቻቸው፣ አንተ ግን እዛ ውስጥ ቆይ ቤተሰብ የለህ ምናምን የሚለው ጭቅጭቅ እንደው ደስ የሚል ስሜት ስላልፈጠረብህ ወደ ተማሪዎች ወላጆች መንደር እንደዚህ ስትሄድ ያየኸው ነገር እንዴት እንደመሰጠ፣ እንዴት እንደተቀላቀልክ፣ ያ እንደሆነ በኋላ ላይ ከቡስካ በስተጀርባ እንደዚህ እየተባለ የተሰጡን ስራዎች፣ በጣም እያሳጠርኩት ነው አድማጮቻችን፣ እነሱ እንደሆኑ እናገኛለን እና በጣም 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 ደስ ይላል። እንደውም ሀመርን ብዙ አልሄድክበትም፣ ያው ሌሎቹ ላይ ሰጥቻቸዋለሁ ብለህ ይመስላል አይደል?
እውነት ነው።
በጣም በጣም የሚገርም አለው። ከሀመር የተማርከው ነገር እያገናኘህ ይሄ አፍሪካዊ የሆነው ነገር፣ እሴቶቻችን ምን ያህል ትልቅ እንደሆኑ፣ አሁን አሁን ምን ያህል ምዕራባውያኑም ደግሞ ከአፍሪካውያን ከጤና አንጻር፣ ከተለያዩ ከማህበራዊ ግንኙነቶች አንጻር መማር እንዳለብን የሚገልጿቸውን ገለጻዎች አንዳንዴ ያው እውቅናም ሳይሰጥ እና እንዴት ትልቅ ጥበብ ያለበት ቦታ እንደሆነ እንደዚህ አይነቱ ቦታ የምትገልጽበት ነገር አለ እና በጣም በጣም ይገርማል። ታሪክህን፣ አካባቢህን ያየኸውን ብቻ አይደለም፣ አመለካከትህን ብቻ አይደለም፣ እንደዚህ አይነቶቹን ምንድን ነው አሁን ላይ ያሉት አንዳንድ የጥናት ውጤቶች ምን ይመስላሉ የሚለውን ጭምር የተካተተበት ነው። እና እንደው በአንድ ቀን ብዙ እንዳልይዝህ ወደ አሜሪካ የመጣህበትን አጋጣሚና አሜሪካ ላይ ደግሞ የሚገርም አይነት ኑሮ የኖርክበት፣ ይሄ ፍቅረ ማርቆስ ሀገር ቤት ላይ ምን አይነት የስኬት የሚባል አይነት ኑሮ ኖሯል የሚለውን እንመለስበትና ክፍል 2 ላይ ከዛ ደግሞ ተመልሶ ደግሞ ጎዳና ተዳዳሪ የሆነውን ፍቅረ ማርቆስን ደግሞ እናያለን በአሜሪካ ጎዳናዎች ላይ። ከዛ ተነስቶ ደግሞ የሚሳም ተራራን የሰጠን በሀገር ቤት እንደዚሁም ደግሞ በአሜሪካ በተለያዩ ቦታዎች የሚገርም ምርቃት የተደረገለትን ደግሞ ይህንን ታሪኩን ያካፈለንን ፍቅረ ማርቆስን ደግሞ እናያለን እና በክፍል 2 እንደሱ እናቆየው። ለመውጫ የምትለን ነገር ካለ፣ በዚህ እንውጣ የምትለው ነገር ካለ ደግሞ ወደ አንተ ልሂድ።
አይ፣ ጥሩ አድርገሽ ገልጸሽዋል። እንግዲህ ያው ሀመር ደርሰናል። ሀመር በዚህ በዘመነው ዓለም፣ በምዕራቡ ዓለም sociology፣ anthropology የሚባሉ የትምህርት አይነቶች አሉ። ስለ ማህበረሰብ የሚያጠኑ፣ እንደዛ አይነት ህይወት የሚያጠኑ። ስለዚህ በጣም ከበሬታ፣ በጣም ብዙ ነገር ስለ እነሱ የሚታወቀው ነገር ጥበቡ በጣም ጥልቅ ስለሆነ፣ ለሰው ልጅ ሊሰጠው የሚችለው ብዙ አስተዋጽኦ ስላለ ብዙ ጥናቶች፣ ብዙ ባጀት ተመድቦ ብዙ ጥናቶች በኢትዮጵያ ብቻ ሳይሆን በመላው ዓለም ላይ ያሉ indigenous ህዝቦች ላይ ይደረጋል። እኔ በአጋጣሚ እንደው ቀላል በሆነ መንገድ ባጀት ብዙ በማይጠይቅ ያን እድል አገኘሁ እንጂ ብዙ ባጀት የሚጠይቅ ነው። Even በቅርቡ ሃርቫርድ ዩኒቨርሲቲ በተደረገ ጥናት communal የሆነ intelligence የ IQ genius ልኬት ሲሰራ ከፍተኛውን ነጥብ ያገኙት በ urban life፣ በዚህ በከተማ አካባቢ ከሚኖሩት ይልቅ genius እንትናቸው የ indigenous people እንደ ሀመር፣ እንደ ካሮ፣ እንደ ሙጉጂ፣ እንደ ኒያንጋቶም አይነቶች genius potential ኣቸው collective genius potential ይባላል።
የተጠራቀመ የመጣ
በዛ እጅግ ከፍተኛ እንደሆነ እና በ individual ነው እንጂ በ communal intelligence በጣም ከፍተኛ ናቸው። ስለዚህ ያ የሚያሳየው ምንድን ነው? አንድ ሰው የ genius IQ በጣም high በሚሆንበት ጊዜ አንደኛ pure በጥራት ማሰብ ይችላል። በነገሮች ላይ መመራመር ይችላል። አዳዲስ ነገሮችን መፍጠር ይችላል። ማህበራዊ ተረጋግቶ ማድረግ የሚፈልገውን ማድረግ ይችላል። ሰላምን መፍጠር ይችላል። ፍቅርን መፍጠር ይችላል። So እምልሽ እኔ ልገልጸው ከቻልኩት በላይ ሳይንስ ደግሞ በራሱ እያጠና የዓለም ሕዝብ እንዲማርበት የሚያደርግበት መንገድ በጣም የሰፋ ነው። ስለዚህ እንደ አጋጣሚ የሆነው ይሄ እድል በማግኘቴ ነፃነትን ፍለጋ ሄጄ እምልሽ እነዚህን trilogy ን መስራት በመቻሌ አንደኛ እኔ ወደ ያለኝ የተፈጥሮ ክህሎት እንዳውቅ አገዙኝ። ሁለተኛ ፍቅርን በመስጠት tune ኤን አስተካከሉት። ልክ ሲንጫጫ የነበረውን እንደ አሮጌ ሬዲዮ ትዝ ይልሻል። በቃ እምልሽ የሚቀጥሉትን አስተካከሉኝ።
ጣቢያ ፍለጋ ጣቢያን አገኘው። አዎ፣ በጣም ደስ ብሎኛል ፍቅረ። Thank you በጣም።
አመሰግናለሁ። አንቺንም ቆንጆ ቆንጆ ጥያቄዎች መጠየቅ ብቻ ሳይሆን you are part of it እና በጣም የሚያስደስት ነው። ያ ደግሞ እምልሽ እንደዚህ በመረዳዳት ያልኩት የምታስቢው እና የምትይው ስለሆነ በጣም ደስተኛ ነኝ። አመሰግናለሁ።
እኔም እጅግ በጣም ነው የማመሰግነው። አድማጭ ተመልካቾቻችን በምንጊዜ ሚዲያ@gmail.com ወይንም ደግሞ በ703-475-6309 ላይ ለፍቅረ ሳምንት ይዤላችሁ የምቀርበው ጥያቄዎች፣ አስተያየቶች ካላችሁ ጻፉልን። እንደዚሁም ደግሞ በድምፅ መልእክት ብትተዉ ፍቅረን እያሰማሁት ምላሽ የሚሰጣችሁ ይሆናል እና ይህንን እድል ተጠቀሙበት ማለት እፈልጋለሁ። አብራችሁን ስለሆናችሁ ስለተከታተላችሁን እጅግ በጣም እናመሰግናለን። እስከ ሳምንት፣ መልካም ሳምንት።